ልታደርጊ ትችላለሽ። ኤርሚያስ ይሰማሃል?
ኤርሚያስ ገብቷል።
ኤርሚያስ ሶስተኛው ዙር ላይ ነበር የያዝነው። አንድ ሰው በአጋጣሚ ስለወጣ አንተ ልትቀጥል ትችላለህ።
ችግር የለውም። በጣም አመሰግናለሁ ስለጋበዝከኝ ልደቱ። ሁላችሁም ሁሉንም ነው የማመሰግነው። ሁለት አጫጭር ጥያቄዎች ነው የያዝኩት። አንደኛው ያው መጣጥፍ ላይም ከዚህ በፊትም አንስቼዋለሁ፣ ግን ጠንከር ብሎ እንዲነሳ ስለፈለግኩ ነው። እና ይሄ ጠንካራ ሀገራዊ ማንነት እንደ ስጋት ነው የምታየው አቶ ልደቱ? ይሄን ጠንካራ ሀገራዊ ማንነት ይሄ ወይም strong national identity የሚባለውን ነገር እንደ ስጋት ነው ወይ የምታየው? ጽሁፎች ላይ I know ሀገራዊ ብሔርተኝነት ምናምን የሚለውን ስለምታነሳ ለአንተ ምንድን ነው ጠንካራ ሀገራዊ ማንነት የሚለውን በደንብ ማንሳት ፈልጋለሁ። Because ሀገራዊ ማንነትና ሀገራዊ ብሔርተኝነትን ለይተህ ነው ወይ የምታየው የሚለውን ነገር እንድታነሳልኝ ስለፈለግኩ ነው። ሁለተኛ የህይወትህ ስጋት ጋር በተያያዘ ነው። ይሄን ፕሮግራም ሰርቼም የሰጠኸኝ መልስ ነበረ። አሁንም ብዙ እንደምከታተለው የህይወትህ የስጋት ምንጭ በዋናነት ጽሁፍ ላይ ባይገልጽም በዋናነት ከመንግስት እንደሚመነጭ ነው አቅራቢዎቹም ጠያቂዎቹም እያቀረቡ ያሉት። እኔ ፕሮግራሜን በሰራሁት ዛሬ ላይ የማምነው እኔ ቅደም ተከተል አውጣ ብባል የልደቱ የህይወት ስጋት ቁጥር አንድ የመንግስት ስጋት ነው ብዬ አላምንም። የህይወት ስጋቱ በዋናነት ከሌሎች ኃይሎች ይመነጫል ብዬ ነው የማምነው። በዛ ላይም የሰጠኸኝ አስተያየት አለ። ለአንተ የሰጠውን መልስ አለ። Quote ላድርገውና አጭር ስለሆነ ላንብባት። በእኔ እምነት መንግስት አንተን በተመለከተ ልዩ ኃላፊነትና ግዴታ አለበት ብዬ አምናለሁ። ይህንንም ማሳወቁ የተሻለ ነው ብዬ ነው ማምነው። ሰው ተጠያቂነት ያለበት ስለሆነ በተጠያቂነት መስራት አለበት ብዬ ነው ማምነው። ስለዚህ እኔ የህይወትህ የስጋት ምንጭ ከየት ነው በዋናነት የሚመነጨው የሚለውን ነገር ጠቅላላ ሚዲያው ወደ መንግስት ሰብስቦ ስለወሰደ of course መንግስት ስጋት ሊሆን ይችላል፣ ግን በዋናነት ቅድም እንዳነሳሁት ከሌሎች ኃይሎች ይመነጫል ብዬ ስለማስብ thank you።
Okay፣ አመሰግናለሁ ኤርሚያስ። I think በዚህኛው ዙር አራት ሰው ጠይቋል። በአብዛኛው ጥያቄዎቹ ተያያዥ ናቸው ማለት ይቻላል እና እኔ አንድ ነገር ላይ ትንሽ መግባባት መፍጠር ያለብን ይመስለኛል። ይሄ የሰላማዊ ትግልን አዋጭነት በሚመለከት እሱ ላይ ይመስለኛል የግልጽነት ችግር ያለው። አሁን ብዙ ሰዎች ሰላማዊ ትግል ኢትዮጵያ ውስጥ ተቀባይነት የለውም፣ አይሰራም የሚል አመለካከት ውስጥ ነው ያላቸው። ይሄ ሰላማዊ ትግል በማይሰራበት ሁኔታ፣ ሰላማዊ ትግል ተቀባይነት በሌለበት ሁኔታ ለምንድን ነው አንተ የምትሄደው? ምን ለማምጣት ነው የሚል ጥያቄ ያላቸው አካሎች አሉ። ለምሳሌ አሁን ኢትዮጵያ ውስጥ ሰላማዊ ትግል ተቀባይነት የለውም የሚል ሀሳብ ያለው ሰው ከኔ አስተሳሰብ ጋር ነው የሚሄደው። እኔም እያልኩ ያለሁት ይሄ ወረቀቴ ላይ በደንብ የሄድኩበትን ሀሳብ ካያችሁት ኢትዮጵያ ውስጥ አሁን የሰላማዊ ትግል እንደ አማራጭ የማይታይበት ሁኔታ ተፈጥሯል። ሰላማዊ ትግል መካሄድ አለበት ብለን የምናምን ድርጅቶችና መሪዎች በአገሪቱ ፖለቲካ ሚና የለሽ ሆነናል። ተደማጭነት የለንም። ብዙ ድጋፍ የለንም። ስለዚህ ሰላማዊ ትግል ለውጥ የማምጣቱ እድል አሁን ባለው የኢትዮጵያ ተጨባጭ ሁኔታ በጣም በጣም ዝቅተኛ ብዬ ነው እኔ የማምን። እና በቃ ሰላማዊ ትግል ኢትዮጵያ ውስጥ ማድረግ ቀላል ነው፣ ነባራዊ ሁኔታው አሁን ሰላማዊ ትግል ለማካሄድ ይፈቅዳል ብዬ አይደለም የሚል ደግሜ ደጋግሜ እዛም ወረቀት ላይ የገለጽኩት በኢትዮጵያ ነባራዊ የፖለቲካ ሁኔታ አሁን ሰላማዊ ትግል ቦታ የለውም። በሰላማዊ ትግል ውጤት እናመጣለን ብለን የምንፍጨረጨር ሰዎች ተቀባይነት የለንም። ተቀባይነት ያላቸው ከኛ በተጻራሪ ጦርነትን የሚሰብኩ ሰዎች ናቸው ወይም የፖለቲካ ኃይሎች ናቸው የሚል ነው።
እና አንዳንዴ እዚህ ላይ ግልጽ አመለካከት ቢኖር ጥሩ ይመስለኛል። እዚህ ላይ ግን ምንድነው ሊሰመርበት የሚገባው? ይሄ ማለት ግን ሰላማዊ ትግል ስህተት ነው ማለት አይደለም። ሰላማዊ ትግል ኢትዮጵያ ውስጥ አሁን ሊሰራ ያልቻለው ስልቱ ስህተት ስለሆነ አይደለም። እኛ የፖለቲካ ተዋናኞቹ ሰላማዊ ትግልን በአግባቡ ማካሄድ ስላልቻለ። ለምሳሌ ሁለት ነገር፣ በሰላማዊ ትግል መታገል የሚፈልጉ ሰዎችን እናስፈራራቸዋለን። ይሄ አገዛዝ እኮ ይገላል፣ ይሄ አገዛዝ እኮ ያስራል። የሚያስርና የሚገል አገዛዝ ባለበት እንዴት ትታገላለህ? እንዴት በሰላም ለውጥ አመጣለሁ ብለህ ትንቀሳቀሳለህ? የሚል ማስፈራሪያ እንጠቀማለን። እውነቱን ለመናገር ሰላማዊ ትግል ሲያካሂዱ በአገዛዙ እስር ቤት የተወረወሩ ሰዎችንም እንደ አርያ መቁጠርና አዲስ ተነሳሽነት በእነሱ መስዋዕትነት መፍጠር ሲገባን እንደ መቀጣጫ እንደ መፈራረጃ ነው የምናቀርባቸው። እነ ከሌ ምን አመጡ? ይኸው እስር ቤት እኮ ገብተው እየማቀቁ ነው። እነ ከሌ ምን አመጡ? ተገለው እኮ አስከሬናቸው ነው የተጣለው። ስለዚህ በሰላማዊ ትግል ቀጥላለሁ ካልክ የእነሱ ዕጣ ፈንታ ነው የሚደርስ እያልን እናስፈራራለን። ይሄ በጣም በጣም የተሳሳተ አካሄድ ነው። ሰላማዊ ትግል የትም ዓለም የሚካሄደው የሚያስርና የሚገል መንግስት ባለበት ሀገር ጭምር። እንዳውም የሚያስርና የሚገል መንግስት ከሌለ ትግል የሚባለውም ነገር አያስፈልግም። ይሄ ምርጫ ፉክክር ነው የሚኖረው በ4 ወይም በ5 ዓመት። ትግል የሚባለው ነገር መታሰርን፣ መሞትን፣ መውደቅ፣ መነሳትን የሚጠይቅ ነገር ስለሆነ፣ ስለዚህ በሰላማዊ ትግል አርአያነት በታሪክ የሚጠቀሱት የህዝብ የትግል እንቅስቃሴዎች ሁሉ በገፍ መሞትና መታሰር የነበረባቸው ናቸው። ትግሉ የተካሄደው ራሱ የሚገልና የሚያስር መንግስት ጋር ነው። ስለዚህ የሚገልና የሚያስር መንግስት መኖሩ የሰላማዊ ትግልን አይሰራም ለማለት ምክንያት ሊሆን አይችልም። እንደውም የሰላማዊ ትግል አስፈላጊ ነው ለማለት ነው ምክንያት መሆን የሚገባው። እዚህ ላይ መተማመን ያለብን ይመስለኛል። መንግስት ስላሰረ ስለገደለ ሰላማዊ ትግል አይካሄድም የምንል ከሆነ በቃ ሰላማዊ ትግል አልገባንም ማለት። ሰላማዊ ትግል የሚካሄደው የሚያስርና የሚገል መንግስት በሌለበት ከሆነ እያወራን ያለነው ስለ ምርጫ ፉክክር ነው ማለት። አውሮፓ ወይም አሜሪካ እንደሚታየው እንደሱ አይደለም። እንዳውም ቀደም ያሉ በታሪክ የምናውቃቸው እንደነ ማህተመ ጋንዲ ያሉ የሰላማዊ ትግል የፖለቲካ መሪዎች እንዳውም የሚሉት ምንድን ነው? ሰላማዊ ትግል የበለጠ ውጤታማ የሚሆነው የሚያስርና የሚገል አገዛዝ ባለበት ሀገር። ይሄን መገንዘብ ያስፈልጋል። እና አንዱ ትልቁ ችግር ሰላማዊ ትግልን ኢትዮጵያ ውስጥ እንዳይሰራ ያደረግነው በማስፈራራት ነው። ከዚህ የማስፈራራት ፖለቲካ ካልወጣን ጀግኖች ልንፈጥር አንችልም፣ መሪዎች ልንፈጥር አንችልም። ይሄ የህዝብ ትግል ነው። በህዝብ ትግል ሂደት ውስጥ እየታገልን የምንታሰር የምንሞት ከሆነ የትግሉ ባህሪ ነው ብለን መቀበል፣ የሚታሰሩ የሚሞቱ ሰዎችን እንደ አርያ መከተል ነው ያለብን እንጂ ማስፈራሪያ፣ መቀጣጫ፣ መፈራረጃ አድርገን ማቅረብ የለብንም። ይሄ ትልቅ በደል ነው ብዬ ነው። አንዱ የማስፈራራት ችግር ነው ሰላማዊ ትግልን ኢትዮጵያ ውስጥ እንዳይሰራ ያደረገው። መንግስት ያስፈራራል በአንድ በኩል፣ በሌላ በኩል ደግሞ ተቃዋሚው ኃይል ራሱ ያስፈራራል። ህዝቡ እንዴት ብሎ በሰላማዊ ትግል እምነት ኖሮት ይታገላል? ዋናዎቹ እኮ የምናስፈራራው ተቃዋሚ ነን የምንል ሚዲያዎች ነን፣ ተቃዋሚ ነን የምንል ፓርቲዎች ነን። ውጭ ሀገር ያለን ነው። በሰላማዊ ትግል ለውጥ አያመጣም፣ የሚያስር መንግስት ነው፣ የሚገል መንግስት ነው፣ ከዚህ ጋር ሰላማዊ ትግል ማካሄድ አያስፈልግም እያልን ህዝቡን እኮ የምናስፈራራው እኛ ነን። እንደገና በተቃራኒው አንዳንድ ጊዜ እንወጣና የአዲስ አበባ ህዝብ ቤቱ አናቱ ላይ እየፈረሰ በኑሮ ውድነት እየተሰቃየ እንዴት ዝም ብሎ ያያል ብለን ደግሞ እንከሰዋለን። ይሄ ሁለቱ የሚጋጭ ነገር። ሁለተኛው ነጥብ ሰላማዊ ትግል እንዳይሰራ ያደረገው ችግራችን በትጥቅ ትግል ብቻ ይፈታል የሚል የጠነከረ ወይም የገነገነ አስተሳሰብ ነው። ብዙ አሁን ከተማ ውስጥ ያለው የህብረተሰብ ክፍል ለምንድን ነው ወጥተህ የማትታገለው ተብሎ ቢጠየቅ ታጣቂ ኃይሎች ነገ መስዋዕትነት ከፍለው ነፃ ያወጡኛል ብሎ ነው እየጠበቀ ያለው። በአዲስ አበባ ጎዳና እየመጡ ነው የሚል መዝሙር ሲዘመር የሰማ ነው ያለ ምክንያት አይደለም። ቁጭ ብሎ እሱ በሰላም እየኖረ የአርሶ አደሩ ልጆች፣ የገጠር ልጆች ጠመንጃ አንስተው ገለው ሞተው መስዋዕትነት ከፍለው ነፃ ያወጡኛል ብሎ እየጠበቀ ይሄ ትክክል አይደለም። በኢትዮጵያ ተጨባጭ ሁኔታ ሁለቱም ትግሎች አሁን ነባራዊ ሁኔታ እንዲኖሩ አስገዳጅ ሁኔታ ፈጥሯል። በሰላማዊ ትግል እምነት ያለን ሰዎች ስላለን፣ እምነት ያላቸው ድርጅቶች ስላሉ፣ ደካማ የሚሆኑ ጠንካራ የሚሆኑ አገር ቤት ከ50 ከ60 በላይ በሰላማዊ ትግል ትግል እናደርጋለን ውጤት ማምጣት እንችላለን ብለው የተደራጁ የፖለቲካ ፓርቲዎች ድጋፍ ባይሰጣቸው እየተንቀሳቀሱ ያሉ ተስፋ ያልቆረጡ አሉ። ስለዚህ በሰላማዊ ትግል ምናምን ኃይሎች አሉ። Still ሰላማዊ ትግል በአገሪቱ ሕግ በአዋጅ እስካልተከለከለ ድረስ፣ ከህጉ እስካልተፋቀ ድረስ ባለው ጠባብ ሁኔታ ገብተን ለውጥ ማምጣት እንችላለን የሚል እምነት ያለን ሰዎች አሉ፣ ድርጅቶች አሉ። ስለዚህ አንዱ ነባራዊ ሁኔታው ይሄ እንዲኖር አድርጓል። ሁለተኛው ደግሞ ካገዛዙ አምባገነንነት በመነጨ፣ አፋኝነት፣ ገዳይነት በመነጨ ደግሞ ብዙ ሰው ጠመንጃ እያነሳ ጫካ ገባ። ይሄን reality አሁን ያለው መንግስት ፈጥሮታል። ማንም አይደለም የፈጠረው። አፈናው ነው የፈጠረው፣ ግፊቱ ነው የፈጠረው። ነገር ግን አሁን እኔ ወጥቼ እኔም ማምነው በሰላማዊ ትግል ነው። በትጥቅ ትግል አላምንም። የትጥቅ ትግል ለኢትዮጵያ ዘላቂ መፍትሄ ያመጣል ብዬ አላምንም። እኔ ስላላመንኩ ግን የትጥቅ ትግል አሁን ባወግዘው ላቆመው አልችልም። ለምን? በመንግስት የአፋኝነት ባህሪ ብዙ ሰው ጠመንጃ አንስቶ ተገዶ በተጽዕኖ ጫካ ገብቷል፣ እየተዋጋ ነው። የፖለቲካ cause አለ። ያ ትግል ደግሞ ህዝባዊ እንቅስቃሴ ሆኗል። በህዝቡ ውስጥ ተቀባይነት አግኝቷል። ይሄን ችግር አቁሙ በማለት ልናስቆመው አንችልም። Genuine ሀቀኛ የሆነ ድርድር በማድረግ ነው፣ ውይይት በማድረግ ነው፣ የሀገሪቱን ችግር በጋራ ለመፍታት በመዘጋጀት ነው ማስቀረት የሚቻለው እንጂ ጦርነትን በማውገዝ ልናስቆመው አንችልም። ስለዚህ ይሄን reality ማየት ያስፈልጋል። ስለዚህ በሰላማዊ ትግል የምናምን ኃይሎች በዚህ ቀዳዳም ውስጥ ሆነን ለውጥ እናመጣለን የሚለውን እምነታችን ይዘን ስንታገል መደገፍ ነው ያለብን፣ መነቀፍ የለብንም። በትጥቅ ትግል የሚያካሂዱ ኃይሎች ደግሞ በዘላቂነት ትጥቅ ትግል ውጤት እንደማያመጣ የምናምን ሰዎች ብንኖር ይሄን ችግር የፈጠረው በዋናነት አገዛዙ መሆኑን recognize ማድረግ አለብን። ስለዚህ የትጥቅ ትግሉ የራሱን ሂደት ቀጥሏል። ማንም ሊያስቆመው አይችልም። ይሄን የትጥቅ ትግል ሊያስቆም የሚችለው መንግስት ወደ እውነተኛው የውይይትና የድርድር ባህል ከመጣ ብቻ ነው። አፈናን፣ ግድያን፣ እስራትን ካቆመ ብቻ ነው ጦርነትን ኢትዮጵያ ውስጥ ማቆም የሚችል። የፈለገ የሰላማዊ ታጋይ ነን የምንል ሰዎች ወጥተን ጦርነትን ብናወግዝ መፍትሄ አያመጣም ብለን ብንናገር ልናስቆመው አንችልም። ይሄን ግንዛቤ ውስጥ ማስገባት ያስፈልጋል። ስለዚህ ሰላማዊ ትግሉ መካሄዱ አገዛዙን ለመገዳደር፣ ለሀገሪቱ ችግር መፍትሄ ለማምጣት አንድ አጋዥ እንደውም ወሳኝ ኃይል ነው እንጂ የሚነቀፍ ኃይል አይደለም። ሰላማዊ ትግል ከሌለ ደግሞ ኢብን በትጥቅ ትግል እንቅስቃሴ የሚያደርጉ ኃይሎች ተጨባጭ አጀንዳ ሊኖራቸው አይችልም። ማንም ትጥቅ ትግል ኢትዮጵያ ውስጥ የሚያደርግ ኃይል ለምንድን ነው ጠመንጃ ያነሳኸው ተብሎ ሲጠየቅ በሰላም መታገል ስላልተቻለ፣ በሰላም የሚታገሉ ሰዎች ስለሚታሰሩ፣ ስለሚታፈኑ፣ ስለሚገደሉ ነው የሚለው አይደለም። ሰላማዊ ትግሉ ባይኖር ይሄን አጀንዳ ከየትም ሊያመጣው አይችልም። በትጥቅ ትግል የሚያምን ሰው፣ እኔ በትጥቅ ትግል አላምንም። እኔ በትጥቅ ትግል የሚያምኑ ሰዎች ተገደው ወደዛ የገቡ አሁን ጦርነትን ሲያካሂዱ ሁልጊዜ ካፋቸው ሊለይ የማይገባው ሐሳብ ወደን አይደለም እዚህ ውስጥ የገባ ነው፣ ተገደን ነው። የትጥቅ ትግል መፍትሄ ያመጣል ብለን አይደለም። ስንገደል ራሳችንን መከላከል ስላለብን ነው። አፈና ስለተፈጸመብን ነው። መፈናፈኛ ስላጣን ነው። ይሄ ሁኔታ ከተለወጠ ወደ ሰላማዊ መድረክ የመግባት ፍላጎት ነው ያለን። ይሄን ችግር የፈጠረብን፣ ይሄን ሁኔታ የፈጠረብን አገዛዙ ነው ብለው ነው መናገር ያለባቸው ብዬ ነው የማምነው። አሁን ግን የምናየው ነገር እንደዛ አይደለም። አንዳንድ ኃይሎች በቃ ዘላቂ መፍትሄ ኢትዮጵያ ውስጥ የሚያመጣው የትጥቅ ትግል ነው የሚል እምነት አለን ነው። ስለዚህ አንደራደርም፣ አንወያይም የሚል የጽንፍ አቋም ሲያራምዱ ነው የምናየው። ይሄ ትክክል ነው የሚል እምነት የለኝም። ትክክል ነው። ትጥቅ ትግል ኢትዮጵያ ውስጥ አሁን የሚደረገው ህዝባዊ ድጋፍ አለው። ማንም ጋር መከራከር ይቻላል። ህዝባዊ ድጋፍ የለውም ሊባል አይችልም።
የፖለቲካ cause አለ። የትጥቅ ትግል ኢትዮጵያ ውስጥ እንዲስፋፋ ዋናው ተጠያቂ አስቻይ መንግስት ነው፣ አገዛዙ ነው። አገዛዙ ሰላማዊ መድረኩን ቢከፍተው ኖሮ፣ በውይይት በድርድር የሚያምን ቢሆን ኖሮ፣ እስራትንና ግድያን መቀጣጫ አድርጎ የመጠቀም ፍላጎት ባይኖረው ኖሮ በምንም ተአምር የትጥቅ ትግሉ በዚህ መጠን አይጠናከርም። ሰላማዊ በሆነ አውድ ውስጥ ጠመንጃ የሚያነሳ ኃይል ሽፍታ ከመሆን የተለየ ሚና ሊኖረው አይችልም። አሁን የህዝብ ድጋፍ ያገኙት ያለ ምክንያት አይደለም። አፋኝ አገዛዝ ስላለ፣ በውይይት በድርድር የማያምን መንግስት ስላለ ይሄን recognize ማድረግ ያስፈልጋል። ግን በትጥቅ ትግል ደግሞ የሚያካሂዱ ሰዎች ለሺህ ዘመን ስንዋጋ ነው የኖርነው። በየትም ዓለም በእኛም ሀገር በትጥቅ ትግል ታግሎ ዘላቂ መፍትሄ ያመጣ ኃይል እስካሁን የለም። ስለዚህ ዘላቂ መፍትሄ ሊያመጣ እንደማይችል ራሳቸው አምኖ መቀበል መቻል። ተገደን አማራጭ አጥተን ነው እንጂ እዚህ ውስጥ የገባ ነው የትጥቅ ትግል መፍትሄ ያመጣል ብለን አይደለም የሚል አመለካከት መያዝ አለባቸው የሚል እምነት አለ። የኔ አመለካከት እነሱ ይህን እንዳልያዙ እያየሁ ነው። ይህን ካለመያዝም አልፈው የሰላማዊ ትግል የሚያወግዙ አሉ። ትክክል አይደለም። ህዝቡ በሰላማዊ ትግል መታገል ከቻለ፣ የአቅሙን ከሞከረ እሰየው ነው መባል ያለበት። በዚህም ረገድ የተዘበራረቀ ሀሳብ ነው የምንሰማው። አንዳንድ ለምሳሌ የፋኖ የኦላ አመራሮች ወጥተው የአዲስ አበባ ህዝብ እንዴት ዝም አለ፣ ለምን አይታገልም ሲሉ እንሰማለን። አንዳንዶቹ ደግሞ ወጥተው ሰላማዊ ትግል የሚባል አይሰራም፣ እንደውም ሰላማዊ ትግል የሚያካሂዱ ኃይሎች እኛን undermine ለማድረግ ነው፣ የእኛን ትግል ለማንቋሸሽ ነው፣ እንዳትከተሏቸው፣ እንዳትሰሟቸው የሚል አፍራሽ ቅስቀሳ ሲያደርጉ እንሰማለን። ይሄ ትክክል አይደለም። ስለዚህ በዚህ ረገድ ያለውን ሁኔታ በአግባቡ መቀበል አለብን እና ሞገስ ያነሳኸው ጥያቄ ከዚሁ ጋር የሚሄድ ነው ብዬ፣ ለምሳሌ አዲስ አበባን አሁን በሚቀጥለው ምርጫ የመቆጣጠር እድል አለን ብዬ አላምንም። ለምን? ሰላማዊ ትግል ያዋጣል የሚል እምነት በብዙ ህብረተሰብ አይምሮ ውስጥ የለም። ይሄ አመለካከት ቢለወጥና በሰላማዊ ትግል እምነት ቢኖረን ግን ምንም ጥርጥር የለኝም በዚህ አጭር ጊዜ ውስጥ አዲስ አበባን ከገዢው ፓርቲ መንጠቅ እንችላለን የሚል እምነት አለ። 97 በ3 ወር ዝግጅት ነው አዲስ አበባን ማሸነፍ የቻለ በ3 ወር። አሁን ከዓመት በላይ አለ። እውነቱን ለመናገር ሁሉም ተቃዋሚ በሰላማዊ ትግል እምነት ኖሮት ህብረተሰቡን ማሳመን ቢችል እንኳንስ በአዲስ አበባ ደረጃ በኢትዮጵያ ደረጃ ለውጥ ማምጣት እንችላለን የሚል እምነት። የኔን እምነት ነው እየነገርኩ ያለሁት። አሁን ያለው አጠቃላይ የፖለቲካ atmosphere ግን ህብረተሰቡ ግን ይሄን አስተሳሰብ የመቀበል ፍላጎት የለውም፣ የማዳመጥ ፍላጎት የለውም። ባለጠመንጃዎች መጥተው ነፃ እንዲያወጡት ቁጭ ብሎ እየጠበቀ ሰላማዊ ትግል አያዋጣም፣ የሚያዋጣው ትጥቅ ትግል ነው የሚለውን ሀሳብ ገዝቶታል። ስለዚህ ተቃዋሚዎች የሚቀጥለው ምርጫ ላይ እኔ በምፈልገው መጠን ተጠናክረው ገብተው አዲስ አበባ ነፃ ያወጣሉ የሚል እምነት የለኝም። ያ ማለት ግን ስልቱ አይሰራም ማለት አይደለም። እምነቱ ቢኖረን በስልቱ፣ ስልቱ የሚፈልገውን ዋጋ ለመክፈል ከተዘጋጀ በተግባር ማለት ነው፣ ምንም ጥርጥር የለኝም። ምንም አሁን እኔ የማነሳውን ሀሳብ አዲስ አበባ ያሉ የፖለቲካ ኃይሎች አብዛኛው ህብረተሰብ ቢቀበለው ምንም ጥርጥር የለኝም በአጭር ጊዜ በሰላማዊ ትግል በምርጫም ለውጥ ማምጣት ይችላል። ያለው ነባራዊ ሁኔታ ግን እንደዛ አይፈቅድም። እኔ ወረቀቴም ላይ በግልጽ ነው ያስቀመጥኩት። እኔ የሚቀጥለው ምርጫ ላይ አዲስ አበባን ነፃ ከአገዛዙ እነጥቃለን አይደለም ያለው። በአግባቡ ሰላማዊ ትግሉን ከተጠቀምንበት፣ ሰላማዊ ትግሉ የሚጠይቀውን ዋጋ ለመክፈል ከተዘጋጀን ግን of course ይቻላል ብዬ ነው። አሁን ባለው ተጨባጭ ሁኔታ ያ ይቻላል ወይ ካልከኝ ግን አይቻልም። ለምን? አብዛኛው ሰው በሰላማዊ ትግል ለውጥ አይመጣም ብሎ ተስፋ ቆርጦ እጁን አጣጥፎ ታጋዮችን ነው እየጠበቀ ያለው፣ ታጣቂዎችን ነው እየጠበቀ ያለው። ይሄ ትክክል አይደለም፣ የትም አያደርስም የሚል እምነት ነው ያለ። ስለዚህ ምንም የሚጋጭ ነገር የለውም ማለት ነው ያቀረብኩት ነገር። አሁንም ቢሆን ከዚህ አስተሳሰብ ወጥተን ለሰላማዊ ትግል ቁርጠኛ አቋም ይዘን ሰላማዊ ትግሉ የሚጠይቀውን ዋጋ በተከታታይ በገፍ መክፈል ከቻል ምንም ጥርጥር የለም አገዛዙን በሀገርም ደረጃ በአዲስ አበባም ደረጃ challenge ማድረግ ይችላል። ተጨባጭ የሆነ ለውጥ ማምጣት ይችላል። የሚያሳዝነው ግን ይህ አስተሳሰብ አሁን ተቀባይነት የለው። ከ1997ቱም በብዙ ርቀት ተቀባይነት የለው። አሁን የሚናፈቁት አሁን የሚደመጡት ብሔርተኛ ኃይሎችና ጦረኛ ኃይሎች ናቸው። በሰላማዊ ትግል የምናምን ኃይሎች irrelevant ሆነናል በኢትዮጵያ ፖለቲካ።
ሚና የለሽ ሆነናል። እንዳንደመጥ ተደርገናል። ለዚህ ነው በዚህ የምንቀጥል ከሆነ የኢትዮጵያ የወደፊቱ እጣ ፈንታ መንግስት የለሽ መሆን ነው፣ እየተላለቁ መፈራረስ ነው የምለው ያለ ምክንያት አለ። ይህ አስተሳሰብ ተቀባይነት ቦታ እንደሌለው ስለማውቅ እና የሚቃረን ነገር የለውም። ይሄን በግልጽ ማየት። ለዚህ ነው ቅድም ወደ ሀገር ቤት ሲሄድ የሆነ ተአምር ይፈጠራል ብዬ አይደለም። ግን የዚህ የትግል ስልት አስፈላጊነት ህይወትንም ጭምር risk አድርጎ ለህብረተሰብ ማሳየትን ይጠይቃል ብዬ አምናለሁ። በዚህ ደረጃ ዋጋ መክፈልን ይጠይቃል ብዬ አምናለሁ። ስለዚህ ወንድሜ ጴጥሮስ ያነሳው ጥያቄ አለ። እስከምን ድረስ ነው የምትሄደው ያልከኝ፣ እኔ ባለፉት 32 ዓመታት ለትግሉ መስጠት የምችለውን ነገር ሁሉ ሰጥቻለሁ ብዬ ነው የማምነው። እስካሁን ያልሰጠሁት ነገር እና የቀረኝ አንድ ነገር ነው፣ ህይወት፣ አንድ ህይወት። እሱንም ጭምር የመስጠት ዝግጁነት አለ ትግሉ እስከጠየቀ ድረስ። በዛ ደረጃ ሄደን የሰላማዊ ትግልን አስፈላጊነትና ጠቃሚነት ለኢትዮጵያ ህዝብ ማሳየት አለብን። የኢትዮጵያን ህዝብ አይምሮ መፈታተን መገዳደር አለብን ብዬ አምናለሁ። እዛ ድረስ መሄድ አለብን ብዬ አምናለሁ። አለበለዚያ ራሳችንን በህይወት እያቆየን ሳንታሰር ሳንንገላታ ለውጥ እንዲመጣ የምንፈልግ ከሆነ ለአገዛዝ ነው ምቹ ሁኔታ እስካሁን እንዳደረግነው የምንፈጥረው። ይሄ መታወቅ ያለበት ይመስለኛል። ወንድሜ ምን አላቸው ከዚህ ጋር አያይዘህ ያመጣኸው ጥያቄ አለ። ታጣቂዎችንም ትተቻለህ፣ ሰላማዊ ታጋዮችንም ትተቻለህ፣ አገዛዙንም ትተቻለህ፣ ብቻህን አልቆምክም ወይ ያልከው ነገር አለ። በነገራችን ላይ እኔ ብቻዬን ነኝ ብዬ አላምንም። ይሄን አስተሳሰብ የሚጋሩ ብዙ ሰዎች አሉ። በጣም ጥቂት የተደራጁ አሉ፣ ያልተደራጁ ደግሞ ብዙዎች አሉ። ሀሳቡ የተሸነፈ ነው ካልከኝ፣ አዎ የተሸነፈ ሀሳብ ነው። ደጋግሜ በተለያዩ መድረኮች እንደተናገርኩት እኔና እኔን መሰል ሰዎች የምናራምደው አቋም በኢትዮጵያ የፖለቲካ መድረክ የተሸነፈ ነው። ለዚህም ነው ራሴን እንደ አንድ የከሰረና የተሸነፈ ፖለቲከኛ የምቆጥረው። 32 ዓመት ሙሉ ስለ ሰላማዊ ትግል ሰብከን፣ ስለ ህዝብ አብሮነት ሰብከን፣ አሁን ግን አሸናፊ ሆኖ የወጣው ብሔርተኝነትና ጦረኝነት ነው። የሀገሩን አስተሳሰብ የገዛው ይሄ ኃይል ነው። ስለዚህ ምናላቸው እንዳልከው የተሸናፊዎች አስተሳሰብ ሆኗል። ያ ማለት ግን አመለካከቱ ስህተት ነው ማለት አይደለም፣ ስልቱ ስህተት ነው ማለት አይደለም ማለት ነው። እንደዛ አይደለም። ሌላው ዓለም ሁሉ ይሄን አስተሳሰብ ተቀብሎ ችግሩን መፍታት ችሏል። አሁን በዓለም ውስጥ አብዛኛው ከ2/3 በላይ የሚሆኑ አገሮች በዲሞክራሲ ነው የሚተዳደሩት። ከሁለተኛው ከቀዝቃዛው ወይም ከ Cold War በኋላ ራሱ ከ60 ከ70 አገሮች በላይ ወደ ዲሞክራሲ ተሸጋግረዋል። ዛሬ የእርስ በርስ ጦርነት የሚያካሂዱ አገሮች በጣም በጣም በጣት የሚቆጠሩ ጥቂቶች ናቸው። ዴሞክራሲ ነው የሚገዛቸው፣ ምርጫ ነው የሚገዛቸው። እኛንን አሁንም በጦርነት መፍትሄ ይመጣል ብለን እርስ በርስ እየተገዳደልን ያለ። ስለዚህ ይሄ ሀሳብ የጥቂቶች ያንተ ብቻ አትበለው። እኔ እንደዛ ብዬ አላምንም። ይሄን ሀሳብ የሚጋሩ ብዙዎች እንዳሉ አውቃለሁ። የጥቂቶች ሆኗል ካልክ ግን አዎ ሆኗል፣ እውነት ነው። ብዙዎች ይሄን ሀሳብ አይጋሩትም። እውነቱን ለመናገር ስለ ሰላማዊ ትግል እኔ ያለኝ አመለካከት አሁን በህዝብ ደረጃ ተቀባይነት የለውም። እንኳንስ በህዝብ ደረጃ የራሴን የቤተሰብ አባላት ማሳመን አልቻልኩም። አብዛኛዎቹ የቤተሰብ አባሎች በሰላማዊ ትግል ለውጥ አይመጣም ብለው የሚያምኑ ናቸው። በዛ ደረጃ ነው የተሸነፍነው። በዛ ደረጃ ነው በሰላማዊ ትግል ህዝብ እምነት ያጣው። ግን ይሄ ትክክል ነው ማለት አይደለም። ትግል ማለት በፈተና ውስጥ እየወደቁ እየተነሱ ስልቱን ጥርስ ነክሶ እስከ መጨረሻው ድረስ ይዞ መቀጠል፣ ማሸነፍ የሚቻለው በዛ ሂደት ነው። መሀል ላይ ተስፋ ቆርጠን የምናቆመው ከሆነ የትም መድረስ አይቻልም። ስለዚህ በዚህ መልኩ ብታየው ይገባል። ብቻህን ነህ የሚለው በጣም የጠበበ ይመስለኛል። ግን ጥቂቶች ናቸው የዚህ አመለካከት አራማጆች ካልከኝ እስማማለሁ። የተሸነፈ አመለካከት ሆኗል። ግን የተሸነፈ ማለት የተሳሳተ ነው ማለት አይደለም። ኢትዮጵያ ውስጥ አለመታደል ሆኖ የሚሸነፈው አስተሳሰብ ጥሩ አስተሳሰብ፣ አለመታደል ሆኖ አሸናፊ የሚሆነው አስተሳሰብ በጎ ያልሆነው አውዳሚው አስተሳሰብ በተግባር እያየን ያለ ነው። ይሄ ለዚህ ነው በጭካኔ በርስ በርስ እየተገዳደልን ያለ ነው። ችግራችን ከጊዜ ወደ ጊዜ ከመፍታት ይልቅ ወደ ባሰ አዘቅት ውስጥ እየገባ ነው። የምንከተለው ስልት ትክክል ስላልሆነ ያረጀ ያፈጀ ለሺህ ዘመናት ተጠቅመን ለውጥ ያላመጣንበትን ስልት ነው አሁንም እያራመድን ያለ። እንደውም ከአንድ ችግር ወደ ሌላ ችግር ነው እየተሸጋገርን ያለ።
ከዚህ ቀደም ያስቸግረን የነበረው ጽንፈኝነትና ጦረኝነት ነው። አሁን ደግሞ ብሔርተኝነትን ጨመር። ይሄ የበለጠ ችግራችንን አወሳሰበ፣ ውድቀታችንን አይቀሬ እያደረገው መጥቷል። ይሄን መገንዘብ ተገቢ ይመስለኛል። ከዚሁ ጋር ተነስቶ በምን minimum program ነው ከሌሎቹ ጋራ በጋራ ሊሰሩ የምትችሉት የሚለው እኔ በተለያዩ መድረኮችም አንስቼዋለሁ፣ ጽሁፎችም ላይ አንስቻለሁ። የኢትዮጵያ የፖለቲካ ኃይሎች በጋራ ልንሰራባቸው የሚገቡ በጣም በጣም መሰረታዊ ጉዳዮች አሉ የሚል እምነት አለ። ከሁሉም በላይ ዋናው ጉዳይ አሁን በተጨባጭ የጋራችን አጀንዳ መሆን ያለበት የሰላም አጀንዳ። ለኢትዮጵያ ሕዝብ ከሆነ የምንታገለው የኢትዮጵያ ሕዝብ የእያንዳንዱ ዜጋ ቀዳሚ ጥያቄ አሁን ሰላም ማምጣት ነው። በሰላም ወጥቶ መግባት ነው። በሰላም ሰርቶ መኖር ነው። ሰላም የለውም። ከቦታ ቦታ እንደ ልቡ መንቀሳቀስ አይችልም። መነገድ አይችልም። ስለዚህ ሰላም ለሁሉም ነገር ደግሞ መሰረት ነው። ኢትዮጵያ ውስጥ አንጻራዊ ሰላም ካልፈጠርን ወደ መነጋገር ልንመጣ አንችልም። ወደ ድርድር ልንመጣ አንችልም። ካልተነጋገርንና ካልተደራደርን ደግሞ ችግራችን ሊፈታ አይችልም። የግጭት የጦርነት አዙሪት ነው የሚቀጥለው። ስለዚህ የሁላችንም ቀዳሚ አጀንዳ መሆን ያለበት ሰላም ነው። ሰላም ነው ለሁሉ ነገር መሰረቱ። ይሄ ከፖለቲከኞቹ ብቻ የሚመነጭ ሳይሆን አሁን እውነቴን ነው ጥናት ቢደረግ አብዛኛው የኢትዮጵያ ሕዝብ ቀዳሚ ጥያቄ የሰላም ጥያቄ፣ እያንዳንዱ ዜጋ በየአንዳንዱ ዕለት ሊያገኘው የሚፈልግ ነገር ሰላም ነው። ስለዚህ ይሄ ሰላም በጋራ ሊያታግለን የሚችል ትልቅ ቀዳሚ አጀንዳ ነው። አንዱ ይሄ ነው። ሁለተኛው ለምንድን ነው ሰላም ያላገኘ ነው? የፖለቲካ ቅራኔዎች ችግሮች ስላሉ እነዚህን ለመፍታት ምን ያስፈልገናል? ሀገራዊ የውይይትና የድርድር ሂደት ወይም national dialogue ያስፈልገናል። ካልተነጋገርን፣ ካልተወያየን ችግራችን ሊፈታ አይችልም። ሰላማችን ዘላቂ ሊሆን አይችልም። ስለዚህ ይሄ የጋራ አጀንዳ መሆን ይችላል። ሁለተኛው አጀንዳ national dialogue፣ ሀቀኛ የሆነ እውነተኛ የሆነ national dialogue ያስፈልጋል። ይሄ የጋራ አጀንዳ ሊሆን ይችላል። ምክንያቱም አሉን የምንላቸውን ቅራኔዎች ሁሉ ወደ ጠረጴዛ አምጥተን ወደ ህዝብ ውሳኔ አምጥተን ልንፈታ የምንችለው መነጋገር ስንችል፣ ያ መድረክ ሲኖር ይሄ የጋራ አጀንዳ ሊሆን ይችላል። ሌላው አሁን ባለው የኢትዮጵያ መንግስት በብልጽግና መንግስት ችግራችን ሊፈታ አይችልም። ያለፉትን 6 ዓመታት pattern ካየነው፣ ሂደት ካየነው ከቀውስ ወደ ቀውስ ነው እየተሸጋገርን። በአንድ ቀውስ ላይ ሌላ ቀውስ እየጨመርን መጣን እንጂ ችግራችን በፍጹም እየተፈታ አልመጣም። እስከ ሰሞኑ የትግራይ crisis ድረስ ኦሮሚያ ውስጥ ያለው ችግር፣ አማራ ክልል ያለው ችግር በአጠቃላይ ሲታይ በ6 ዓመቱ እየተቃለለ እየተፈታ የመጣ ችግር የለም። ከአንድ ችግር ወደ ሌላ ችግር ነው እየተሸጋገርን ያለ ነው። ቀውስ እየተባዛ ነው የመጣው። አለመተማመን እየተባዛ ነው የመጣው። ስጋት እየተባዛ ነው የመጣው። ስለዚህ አሁን ባለው መንግስት የሚፈታ ችግር የለም። ነገር ግን አሁን ያለው አገዛዝ ተሳታፊ የሚሆንበት አዲስ የሽግግር ሂደት ያስፈልጋል። ሁሉንም በሐቀኝነት የሚያሳትፍ ሁሉን አቀፍ የሆነ የሽግግር ሂደት ያስፈልጋል የሚለው የሁሉም አጀንዳ መሆን። ለምን ኢትዮጵያ ውስጥ ከአሁን በኋላ አንድ ኃይል ጠመንጃ አንስቶ ሌላን ኃይል አሸንፎ አንበርክኮ ሊገዛ የሚችልበት chapter የለም፣ ተዘግቷል። ዝም ብለን እንዋጋለን እንጂ፣ ዝም ብለን አሁን የትግሉ አውድማ ውስጥ እንፋለማለን እንጂ ማንም ኃይል ከዚህ በኋላ ራሱን አሸናፊ አድርጎ ሌላውን ጨቁኖ ሊገዛ የሚችልበት እድል የለም። መንግስትም ይሁን ተቃዋሚም ይሁን አንዱ ሌላውን አሸንፎ ሊገዛ የሚችልበት እድል የለም። ይሄ በተግባር ታይቷል። ሁሉም ጠመንጃ አንስቶ ስትገለኝ እገልሃለሁ ብሏል። Violence highly decentralized ሆኗል። በመንግስት ብቻ ሊካሄድ የሚገባው የሰላም ማስከበር ስራ አሁን ባለቤት የለውም። እያንዳንዱ በየአካባቢው ታጥቆ violence ን ማካሄድ የሚችልበት እድል ፈጥሯል። ስለዚህ አንዳችን ሌላችንን አሸንፈን ዘላቂ ሰላም ኢትዮጵያ ውስጥ ልናመጣ አንችልም። የጋራችንንም የየራሳችንንም ጥቅም ልናስከብር አንችልም በሚለው ላይ መስማማት መቻል። ስለዚህ ሁሉን አቀፍ የሆነ አገዛዙንም ጨምሮ ሁሉንም ተቃዋሚ ኃይሎች የሚያሳትፍ በሰላምም በትጥቅም ያሉትን አዲስ የሽግግር ሂደት ያስፈልጋል። ያ የሽግግር ሂደት ምን አይነት ይሁን? የሽግግር መንግስት ይሁን ወይስ ደግሞ በኮሚሽን ይመራ ወይስ ምናምን የሚለው ጥያቄ በ national dialogue ሂደት የሚታይ። አሁን አስቀድመን ልዩነት መፍጠር ያለብን አይመስለኝም። ግን መስማማት ያለብን አዲስ የሽግግር ሂደት ያስፈልጋል። ስለዚህ እነዚህ ሶስት አጀንዳዎች ሰላም፣ ሀገራዊ የውይይትና የድርድር ሂደት ወይም national dialogue፣ አዲስ እና ሁሉን አቀፍ የሽግግር ሂደት የሁሉም የፖለቲካ ፓርቲዎች minimum ወይም የጋራ አጀንዳ መሆን ይችላሉ ብዬ አምናለሁ። እነዚህም በጥቅል ስንወስዳቸው ምንድን ነው የሚሆነው? ዋናው አጀንዳችን አገርና ሕዝብን እየተላለቁ ከመፍረስ ማዳን ነው መሆን ያለበት። ያን ግን ማድረግ የምንችለው እየተዋጋን በመቀጠል አይደለም። አገርና ሕዝብ እየተላለቁ ከመፍረስ ሊድኑ የሚችሉት እየተዋጋን በመቀጠል አይደለም። መጀመሪያ genuine የሆነ ቅድም እንዳልኩት national dialogue የሽግግር ሂደት እዚህ ሀገር በመፍጠር ህዝብ ጨራሽ የሆኑትን ጦርነቶች መጀመሪያ በማስቆም እና ለዚህ ነው ሰላም ቀዳሚ የጋራ አጀንዳ መሆን ያለበት። ስለዚህ እኔ እነዚህ አጀንዳዎች ሊያታግሉን የሚችሉ፣ ሊያሰባስቡን የሚችሉ በጣም ትልልቅ የሆኑ እውነተኛ የህዝብ አጀንዳዎች ናቸው። በእነዚህ ዙሪያ ተሰባስበን መስራት እንችላለን። ሌሎቹ በማህበራዊ፣ በኢኮኖሚ፣ በፖለቲካ ጉዳይ፣ በውጭ ጉዳይ ያሉ ልዩነቶች ሁሉ ቀጥለው የሚመጡ ናቸው። በሂደት ሊፈቱ የሚችሉ ናቸው። ትልቅ ችግሮች አይደሉም የሚል እምነት ነው ያለኝ እና በዚህ መልኩ መታየት ያለበት ይመስለኛል። ሌላው ምናላቸው መሰልከኝ አንድ ጥያቄ ያቀረብከው አለ። አዲስ አበባ ስትሄድ የሰላም ሚኒስትር የምናምን አበባ ይዘው ቢቀበሉ ያልከው ነገር አለ። በነገርህ ላይ ሆን ብዬ አገር ቤት የምገባበትን ቀን አላሳወቅኩም። በአንድ ወር ጊዜ ውስጥ እንደምገባ ነው እንጂ በዚህ ቀን እገባለሁ አላልኩም። ይሄን ያላልኩት ለምንድን ነው? ከመንግስት አንተ ያልከው አይነት አቀባበል አልጠብቅም። ግን በበጎ ሁኔታ የኔን መግባት የሚፈልጉ ሰዎች ኤርፖርት መጥተው ለመቀበል የሚፈልጉ አሉ። ጥያቄ የሚያቀርቡልኝ አሉ። Even አገር ቤት የሚንቀሳቀሱ የተቃዋሚ ፓርቲ መሪዎች መተን ልንቀበልህ እንፈልጋለን የሚል ጥያቄ አቅርበውልኝ ነበር። እኔ አልፈለኩም። የኔ አገር ቤት መግባት ትልቅ issue እንዲሆን፣ መነጋገሪያ እንዲሆን አልፈለኩም። ለእኔ መግባቴ ምንም ማለት አይደለም። እና ደግሞ በመግባቴ ሂደት አስታክኬ የሆነ የፖለቲካ ትኩሳት ለመፍጠር ምናምን ፍላጎት የለኝም። በዚህ ምክንያት even የምገባበትን ቀን አላሳወቅኩም። መንግስት በራሱ መንገድ ሊያውቅ ይችላል። ግን እንዳልከው አሁን መንግስት በእውነት እንደዛ አስቦ አበባ ይዞ ቢቀበለኝ በደስታ ነው አበባውን የሚቀበለው። እሰየው ነው፣ እንደ አንድ positive ነገር ነው የማየው። ግን ያደርገዋል የሚል ግምት የለኝም። በዛ ደረጃ ነው ያለኝ እንትን ግንዛቤ ማለት ነው። ሌላው ከዚህ ከምክክር ኮሚሽኑ ጋር ግንኙነት ፈጥረሃል ወይ የሚል የለም። ማንም አግኝቶኝ የሚያውቅም አነጋግሮኝ የሚያውቅም የለም። የምክክር ኮሚሽኑን በሚመለከት የራሴ አቋም አለኝ። ከዚህ ቀደም በተደጋጋሚ ገልጫለሁ። አንዳንዶቻችሁ ከእናንተ ጋር ባደረግኩት interview ገልጫለሁ። አሁን ያለው የምክክር ኮሚሽን ሀቀኛ የሆነ ሂደት እያካሄደ ነው የሚል እምነት የለኝም። መንግስት የተቆጣጠረው መንግስት በፈለገው መልኩ እያካሄደው ያለ ሂደት ነው ብዬ ነው የማምነው። ይሄ ማለት ግን ደግሞ ይሄን በማወቅ እዛ ውስጥ ለምሳሌ ብንጋበዝ ወይም ደግሞ ገብተን ተሳትፎ ማድረግ የለብንም የሚል ደግሞ እምነት የለኝም። ሂደቱ ተገቢም ካልሆነ ተገቢ አለመሆኑን ውስጥ ያሉ ሰዎች ሊያሳዩ ይችላሉ የሚል እምነት አለ። ሊያጋልጡም ይችላሉ የሚል እምነት አለ። ወደ በጎ አቅጣጫ እንዲሄድም የራሳቸውን ግፊት መፍጠር ይችላሉ የሚል እምነት አለ። ስለዚህ አጠቃላይ ሂደቱን አይተው እዚህ ትርጉም የለውም አንሳተፍም የሚሉ ኃይሎች እንዳሉ አውቃለሁ። አስተሳሰባቸውን አከብራለሁ። የለም ውስጥ ገብተን ወደ እውነተኛው አቅጣጫ እንዲሄድ የራሳችንን ግፊት እናደርጋለን፣ ተጽዕኖ እናሳድራለን የሚሉ ኃይሎች ካሉ ተገቢ ነው ብዬ ነው የማምነው። ያንም አከብራለሁ እና የኮሚሽኑን ጉዳይ በዚህ ነው የማየው። በመሰረታዊ ደረጃ ግን ከመጀመሪያው ጀምሬ አቋሜን ስገልጽ ነው የነበረው። ይሄ አካል በሀቀኝነት በግልጽ የኢትዮጵያን የፖለቲካ ቅራኔ ለመፍታት ተብሎ አይደለም እየተካሄደ፣ በተግባርም አይተናል። የጉዳዩ ዋና የችግሩ ዋና ባለቤት የሆኑ የፖለቲካ ኃይሎችን ወደ ጎን አድርጎ ችግሩ የሌለበት ወረዳና ቀበሌ ላይ ነው እየፈለገ ያለው። አሁን ችግሩ ከፍተኛ ገንዘብ በጀት ተመድቦ ቀበሌና ወረዳ ተሂዶ ነው አሁን አጀንዳ አዋጡ እየተባለ። ህዝቡ አይደለም የችግሩ አካል። የችግሩ ዋና አካል የታጠቁ ኃይሎች ናቸው፣ የተደራጁ የፖለቲካ ኃይሎች ናቸው። ስለዚህ እንዲህ አይነቱ መድረክ በዋናነት ማቀራረብና መፍታት ያለበት ችግር ካለ በፖለቲካ ኃይሎች ዙሪያ ያለውን ችግር ነው ቅድሚያ ሰጥቶ ማየት ያለው። እሱ ግን ችግሩ የሌለበት ቦታ ነው እየፈለገ ያለው በየቀበሌው በየወረዳው። እና በዚህ መልኩ ቀጥሎ የትም ይደርሳል የሚል እምነት የለም። ነገር ግን ይሄ ማለት ደግሞ በማንኛውም መድረክ ያ መድረክ ለምንም አይነት ዓላማ ይቋቋም እየገባን ገንቢ የሆነ ተጽዕኖ ማሳደር ደግሞ አለብን ብያለሁ። ችግርም ጉድለትም ካለበት ገብተን ነው ማጋለጥ ያለብን የበለጠ በተጨባጭ የሚል እምነት ነው ያለው። በዚህ መልኩ ነው የማየው። ዴሞክራሲያዊ ተሳትፎን ማሳደግ የምንችለው በዚህ መልኩ ነው የሚል እምነት ነው ያለኝ እና በዚህ ደረጃ ብታዩት ጥሩ ነው። ከዛ ጋር ተያይዞ ምናላቸው ያልከው ነገር አለ። ይሄን ገዳይ መንግስት ወይም ገዳይ መሪ እጁን እንዴት ትጨብጣለህ ያልከኝ ነገር አለ። በዓለም ላይ ብዙ ግድያዎች ከተፈጸሙ በኋላ፣ ብዙ እልቂቶች ከተፈጸሙ በኋላ ችግሮች የሚፈቱት በመጨባበጥ ነው፣ በሰላማዊ ድርድር። እኔ ታውቃለህ ሰላማዊ ታጋይ ነኝ። ኢትዮጵያ ውስጥ ባለ ሁኔታ አንድን አካል እስካሁን ድረስ ጠላት ነው ብዬ ፈርጄ አላውቅም። ኢትዮጵያውያን የትኛውንም አይነት የፖለቲካ ልዩነት ቢኖረን በጠላትነት መተያየት አለብን ብዬ አላምንም። ጠላት የሚለውን ስም ራሱ የምሰጠው ለውጭ ኃይል፣ አገር ውስጥ ላለ ኃይል ጠላት የሚል ፍረጃ ውስጥ ገብቼ አላውቅም። አሁንም ቢሆን ጠቅላይ ሚኒስትሩ ወደድንም ጠላንም ኢትዮጵያን እየመሩ ጥሩ መሪ ናቸው ወይ ካልከኝ አይደሉም። ጥሩ መሪ አለመሆናቸውን በተጨባጭ መከራከር፣ ማስረዳት፣ ማሳመን እችላለሁ ብዬ አይደሉም። ለኢትዮጵያ የሚገቡና ኢትዮጵያን ከችግር የሚያወጡ መሪ አይደሉም። ይሄን በተጨባጭ ባለፉት 6 ዓመታት ያሳዩ መሪ። ይሄ ግን ዛሬ በተጨባጭ የኢትዮጵያ መሪ መሆናቸውን እሳቸውን ልንቀይረዋለን። መሪ ናቸው። በዓለም አቀፍ ደረጃ እውቅና አግኝተው ኢትዮጵያን ወክለው የሚገኙ፣ እያሰሩ እየገደሉ በስልጣን ላይ የተቀመጡ፣ ሁሉንም ነገር የመወሰን ስልጣን በእጃቸው የያዙ መሪ ናቸው። ይሄ ሰውዬ በማንኛውም ጊዜ ችግራችንን በንግግር በውይይት እንፍታ ብለው ቢጋብዙኝ እጋበዛለሁ። እጃቸውንም ለመጨበጥ አልጠየፍም፣ ጨብጣቸዋለሁ። ይሄን የማደርገው ለእሳቸው የተለየ ፍቅር ኖሮኝ አይደለም። ያለምንም ምክንያት ነው 5 ወር እስር ቤት ልከው ያንገላቱኝ። ያለምንም ምክንያት ነው የልብ ህመምተኛ መሆኔ እየታወቀ 3 ጊዜ ከሀገር እንዳልወጣ ተከልክዬ ህይወቴ አደጋ ውስጥ እንዲወድቅ የተደረገው። እሳቸው ያውቃሉ። ይህን ማድረጋቸውን አጥቼው አይደለም። ግን ፖለቲከኛ ስንሆን፣ በተለይ የፖለቲካ አመራር ሚና እንዲኖረን ስንፈልግ ጉዳዩን ከግል ስሜታችንና ፍላጎታችን አውጥተን ከሀገርና ከህዝብ ጥቅም አንጻር ማየት አለብን። ስለዚህ ለኢትዮጵያ የሚበጅ ትንሽም ነገር ቢሆን የሚገኝ ከሆነ የማንንም እጅ ለመጨበጥ እኔ ዝግጁ ነኝ። የማንንም እጅ። እና በዚህ መልኩ ቢታይ ተገቢ ይመስለኛል። ሌላው ያነሳኸው ጥያቄ ምናላቸው ጋር ተያይዞ አንዳንድ ነገሮች ይሰማል። በተለይ እዚህ ቅርብ ጊዜ ከጻፍኩት ወረቀት አንጻር አዎ ተቃዋሚውን ተችቻለሁ፣ ታጣቂዎችን ተችቻለሁ፣ መንግስትን ተችቻለሁ፣ ከዛም አልፌ ህዝብን ተችቻለሁ። በእኔ እምነት 33 ዓመት ሙሉ በህዝብ የተጠሉ አምባገነን መንግስታት ናቸው ስልጣን ላይ ያሉት እያልን ለውጥ ማምጣት ያልቻልነው ተጨባጭ የሆነ ድክመት፣ ችግር ተቃዋሚዎችም ህዝቡም ውስጥ ስላለ የምንታገለውን አገዛዝ በልጠን ብንገኝ ኖሮ፣ ከሱ የተሻልን ብንሆን ኖሮ ለምንድን ነው 33 ዓመት በጫንቃችን አምባገነን ተሸክመን የቀጠልነው? ይሄን ራሳችንን መጠየቅ አለብን። ስለዚህ በዋናነት ተቃዋሚ ፓርቲዎች ትልቅ ድክመት ስላለብን፣ አንዳንድ ጊዜ ከገዢው ፓርቲ የባሰ ድክመትም ስላለብን፣ ህዝብ የጠላው ነው የምንለው፣ ህዝብ አይቀበለውም የምንለው፣ አምባገነን ነው የምንለው መንግስት ይሄን ያህል ጊዜ በስልጣን ላይ የቆየው ከራሱ በላይ እኛ ደካሞች ስለሆነ በእኛ ድክመት ነው፣ በእኛ አብሮ አለመቆም አለመተባበር ነው፣ እኛ የቤት ስራችን በአግባቡ ስላልሰራን ነው ይሄን ያህል ዓመት በስልጣን ላይ የቆየው። ስለዚህ ተጠያቂነቱን ለመንግስት ብቻ ልንሰጠው አንችልም። መንግስትማ አምባገነን ነው ብለናል። አምባገነን መንግስት ሊያደርገው የሚችለውን ነገር ሁሉ እያደረገ ቀጥሏል። እሱን በልጠን ተገኝተን ለውጥ የማምጣት ሚና የኛ ነው። በልጠን መገኘት ስላልቻልን ነው ለውጥ ያላመጣነው። ተቃዋሚዎች ሲባል ደግሞ ህዝቡን ነፃ ሊያደርግ አይችልም። ተቃዋሚዎች ከየትም አይደለም የሚመጡት፣ ከህዝቡ ነው የሚፈጠሩት። የህዝቡ ነጸብራቅ ናቸው። የኢትዮጵያ ህዝብ የበቃ ህዝብ ቢሆን ኖሮ፣ የለውጥ ኃይል ቢሆን ኖሮ ከውስጡ የበቁ ጠንካራ ተቃዋሚ ፓርቲዎችን ይፈጥር ነበር።
አልቻለም። ደካማ ስለሆነ ነው። የለውጥ ኃይል መሆን ስላቃተው ነው። በዚህም ደረጃ ህዝባችን መተቸት ካለበት መተቸት አለበት። ይሄ ህዝብን የመናቅ ህዝብን የማዋረድ ጉዳይ አይደለም፣ ቁጭት ነው። አንድ ህዝብ ብቁ ህዝብ ነው የሚባለው በተጨባጭ የለውጥ ኃይል ሆኖ ሲገኝ፣ አለበለዛ አምባገነን በፈለገው ጊዜ መጥቶ በጫንቃው ላይ ለዘላለም የሚቆይበት ህዝብ ጠንካራ ነኝ ሊል አይችልም። የበቃሁ ነኝ ሊል አይችልም። ይሄን በደንብ መገንዘብ አስፈላጊ ነው እና ግምገማም ሳደርግ ምናላቸው አንዳንድ አሉባልታዎች ሰምቻለሁ። በፍጹም እዛ ወረቀቴ ላይ ያላልኩትን ለምሳሌ ልደቱ የፋኖ ትግል የከሸፈ ነው ብሎ ጽፏል ተብሎ በአንዳንድ መገናኛ ብዙሃን ሲነገር ሰምቻለሁ። አልወጣኝም፣ እዛ ውስጥ የለም። እንደውም በዋናነት እኔ የተቸሁት የ33 ዓመቱን ትግል፣ ከ33ም ዓመት ትግል በዋናነት የተቸሁት በሰላማዊ ትግል ለውጥ እናመጣለን ብለን የተደራጁ ኃይሎች ነው የተቸሁት። Of course የትጥቅ ትግል እያካሄዱ ያሉት በዋናነት የመጡት አሁን ከ5 ከ6 ዓመት ወዲህ ነው። እነሱንም እተቻለሁ። አጠቃላይ የትግሉን ሂደት በዚህ ደረጃ የማናይ ከሆነ፣ ሁልጊዜ ችግሩን ያገዛዙ ብቻ አድርገን የምናይ ከሆነ የትም መድረስ የምንችል አይመስለኝም። አንዱ ትልቁ ድክመታችን ይሄ ነው። የተቃዋሚው ጎራ ራሱን ቆም ብሎ ካልገመገመ፣ ጉድለቱን ችግሩን ካላየ፣ ሁልጊዜ የችግሩን ምንጭ ያገዛዙ አድርጎ የሚያቀርብ ከሆነ የትም መድረስ አይችልም። ይሄን ሀሳብ ዛሬ የጀመርኩት አይደለም። ከ20 ዓመት ከ25 ዓመት በፊት ጀምሮ ሳራምደው ነበር። ግን ደግሞ እስካሁን ድረስ በተገቢ መንገድ ተቀባይነት ያላገኘ አስተሳሰብ እና እኔ በዚህ መልኩ ቢታይ ጥሩ ነው። ትችት እያቀረብኩ ያለሁት ራሴንም የችግሩ አካል አድርጌ የኢትዮጵያ የፖለቲካ ኃይሎች ብቻ አይደለንም፣ እንደ ትውልድ fail አድርገናል። ኢትዮጵያውያን fail አድርገናል። ዓለም ከፍተኛ ደረጃ በደረሰበት በአሁኑ ዘመን እኛ በጭካኔ እየተገዳደልን መቀጠላችን የማንም ውድቀት አይደለም። ሁላችንም እንደ ዜጋ እንደ ትውልድ fail ስላደረግን በዚህ ደረጃ ቁጭት ውስጥ ማንገባ ከሆነ፣ በዚህ ደረጃ ሁላችንም የተጠያቂነት ስሜት ውስጥ ማንገባ ከሆነ ችግሩን የሌሎች በማድረግ ብቻ የትም እንደርሳለን የሚል እምነት የለኝም። ዋናው ተጠያቂ ማን ነው ካልከኝ አገዛዙ ነው። በስልጣን ላይ ያለው ኃይል ነው ዋናው ተጠያቂ። ቀጥሎ ግን ተጠያቂው ተቃዋሚ ጎራ ነው። ከዛ ቀጥሎ ደግሞ የነዚህ ሁለቱም ያገዛዙም የተቃዋሚዎች ምንጭ የሆነው ህዝብ ደግሞ የራሱ የተጠያቂነት ድርሻ አለ። በዛ ሂደት ውስጥ የሚዲያ ሰዎችም አክቲቪስቶችም የየራሳቸው ተጠያቂነት አለባቸው። የኢትዮጵያ ፖለቲካ አሁን ያለውን አስቀያሚ ገጽታ እንዲይዝ ፖለቲከኞች ብቻ አይደለንም፣ አክቲቪስቶችም ጋዜጠኞችም ድርሻ አለ። በዛ ደረጃ መቀበል አለ። በዚህ ደረጃ ሀቁን መቀበል የማንችል ከሆነ ጣት በመጠንቆል የትም እንደርሳለን የሚል እምነት የለኝም እና በዚህ ደረጃ ቢታሰብ ጥሩ ነው። ኤርሚያስ ያነሳኸው ጥያቄ አለ። ሀገራዊ nationalism ን እንደ ስጋት ታየዋለህ ወይ? ወረቀቴ ላይ በደንብ አስቀምጨዋለሁ። እኔ ያው ብሔርተኝነትን እቃወማለሁ፣ ግን ብሔርተኝነት ሁለት መልክ ያለው አንደኛው ሀገራዊ ብሔርተኝነት ነው። ሌላኛው ደግሞ የንዑስ ብሔር ብሔርተኝነት ነው። በብሔር ደረጃ የሚካሄድ ብሔርተኝነት ማለት ነው። በአጠቃላይ ብሔርተኝነት ለአንድ ሀገር የፖለቲካ እድገት ጠቃሚ ነው የሚል እምነት የለኝም። ለምሳሌ በንጉሱ ጊዜ በደርግ ጊዜ የነበሩ የኢትዮጵያ ብሔርተኝነት አስተሳሰቦች የራሳቸው የሆነ ጉዳት አላቸው የሚል እምነት አለ። ለምን? ለውስጥ ልዩነት ለብዙሃነት ተገቢ ትኩረት የሚሰጡ አልነበር። ኢትዮጵያ ውስጥ ውስጣዊ ቅራኔዎች ሲፈጠሩ እነዛን ጥያቄዎች በተገቢው ጊዜና ሁኔታ የመፍታት ባህል አልነበረም። ሁሉ ነገር ከአንድነት ጋር ብቻ ተያይዞ ነበር የሚታይ እና ውስጣዊ ቅራኔ ሲፈጠር ቅራኔውን እንደ አገር አፍራሽነት በማየት መደፈቅ ነው የሚፈለገው እና የዛ አይነት nationalism ጉዳት አለ የሚል እምነት አለ። ሌላው ደግሞ የሀገሪቱን አንድነት ትኩረት ሳይሰጡ በልዩነት ጉዳይ ብቻ ትኩረት የመስጠት የንዑስ ብሔር ብሔርተኝነት ደግሞ በጣም መሰረታዊ ችግር አለው የሚል እምነት አለ። እነዚህ ሁለት አስተሳሰቦች ኢትዮጵያ ውስጥ አሉ። ሁለቱም የየራሳቸው ድክመት አላቸው የሚል እምነት አለኝ እና እንደ ችግር ነው የማያቸው። ስለዚህ እኔ አገራዊ ብሔርተኝነትና አገር ወዳድነትን ለይቼ ነው የማየው፣ ወይም በእንግሊዘኛው nationalism እና patriotism የሚባል። ለእኔ አገር ወዳድነት patriotism ነው። Nationalism ከጥቅሙ ጉዳቱ ነው የሚያመዝነው። ይሄ ተራ የሆነ የ dictionary ትርጉም ማንም ሰው search አድርጎ ማየት ይቻላል። እርግጥ ነው nationalism ደግሞ በሁሉም መስክ ጉዳት አለው ማለት አይደለም። ለምሳሌ በአገር ደረጃ ሲቀነቀን ራስን ከቅኝ ግዛት ነፃ ለማውጣት፣ ከውጭ ጠላት ወይም ወራሪ ራስን ለመከላከል ለመሳሰሉት ነገሮች ጥቅም አለ።
ውስጣዊ ፖለቲካን በሚመለከት ግን ከጥቅሙ ይልቅ ጉዳቱ ነው። ስለዚህ ይሄ የ nationalism ስሜት ውስጥ ወጣ ብለን አገርንም ብሔርንም ወይም የብሔር ማንነትን በወጉና በልኩ መውደድ መቻል አለብን የሚል እምነት አለ። ስለዚህ በጣም ጽንፈኛ የሆነ ይሄ ሁሉን ነገር ከአንድነት ብቻ አያይዞ እና ውስጣዊ ልዩነትን የመርሳት ጉዳይ አይጠቅመንም የሚል እምነት አለ። ሁሉን ነገር ደግሞ ከውስጣዊ ልዩነት ብቻ አንጻር እያዩ የሀገር አንድነትን የህዝብ አብሮነትን ደግሞ መርሳትም ችግር አለው የሚል እምነት አለ። ስለዚህ ከኢትዮጵያ የፖለቲካ ኃይሎች አሁን የሚጠበቀው መፍትሄ በዋናነት እነዚህን ሁለት ቅራኔዎች ሊያስታርቅ የሚችል አዲስ ቀመር፣ አማካኝ ቀመር መፍጠር ነው የሚል እምነት አለ። ስለዚህ nationalism በየትኛውም ደረጃ በሀገርም ደረጃ በብሔርም ደረጃ ጉዳት አለ፣ ከጥቅሙ ይልቅ ጉዳቱ ያመዝናል የሚል እምነት ነው ያለ። ይሄ ማለት ግን nationalism ን በአንድ ጊዜ ከኢትዮጵያ የፖለቲካ ምህዳር አሁን ማስወገድ እንችላለን ማለት አይደለም። እንደዛ ማድረግ የማይቻልበት ሁኔታ ተፈጥሯል። ስለዚህ ለምሳሌ አሁን የብሔር ፖለቲካ የ nationalism ፖለቲካ ነው። በህግ ከኢትዮጵያ ይፋቅ የሚል እምነት የለኝም። ተወደደም ተጠላም የሀገሪቱ reality ሆኗል። በሂደት ነው ያ ነገር ሊቀየር የሚችለው የሚል እምነት አለ። ስለዚህ በአንድ በኩል ከባህል ከማንነት ጋር የተያያዙ ከሃይማኖት ጋር የተያያዙ የመብት ጥያቄዎችን በአግባቡ ሊያስተናግድ የሚችል ሁኔታ መፈጠር አለበት። በሌላ በኩል ደግሞ የሀገሪቱንና የህዝቡን አንድነት ትስስር ምሉእ አድርጎ የሚያስቀጥል የፖለቲካ ሁኔታ ኢትዮጵያ ውስጥ ይኖራል። ሁለቱን ሊያስታርቅ የሚችል አማካኝ መፍትሄ ነው መቀመር ያለብን የሚል እምነት ነው ያለኝ። በአብዛኛው የምጽፋቸው ነገሮች ከዚህ አስተሳሰብ ጋራ የተጣጣሙ እንዲሆኑ ነው ለማድረግ በእኔ በኩል ጥረት የማደርገው። አሁን የጀመርኩት አይደለም። ከ15 ከ20 ዓመት በፊት ጀምሮ ስጽፋቸው የነበሩ ነገሮች እነዚህን ሁለት ቅራኔዎች ሊያስታርቁ የሚችሉ ምን ቀመር አለን፣ ምን መፍትሄ አለን የሚለው ላይ የሚያተኩሩ ናቸው እና በዛ መልኩ ነው የማየው እና በትክክል እንዳስቀመጥከው እኔ ለያይቼ ነው የማየው ማለት ነው። መጨረሻ ላይ ያቀረብከው ጥያቄ ዋናው ስጋት ማን ነው የሚለው ለእኔ በግልጽ ለአንተም ነግሬሃለሁ። ዋናው ስጋቴ መንግስት ነው። ለምን? መንግስት ሁለት ኃላፊነት አለበት። አንደኛ እኔን እንደ ስጋት ቆጥሮ ሊያስረኝ ሊገለኝ አይገባም የሚል እምነት አለ። እኔ ሰላማዊ ታጋይ ነኝ፣ ህጋዊ ታጋይ ነኝ። እኔን እንደዛ ማድረግ አፋኝነት ነው፣ ተገቢ አይደለም የሚል እምነት አለ። መንግስት ግን በባህሪው ይሄን የማድረግ ስራ ውስጥ ሊገባ እንደሚችል ተጨባጭ የሆነ ስጋት አለ። ሌሎችን በማየት አይደለም፣ በራሴ የደረሰ ነገር። ከመውጣቴ በፊት ያለምንም አሳማኝ ምክንያት 5 ወር ታስሬያለሁ። ከውጭ ከሀገር እንዳልወጣ ተከልክያለሁ። ብዙ ጫና ደርሶብኛል። በሌሎች አይቼ የምመሰክረው ነገር አይደለም፣ በራሴ በተጨባጭ የደረሰ ነገር። ስለዚህ አንዱ ትልቁ ስጋቴ፣ የመጀመሪያው ስጋቴ መንግስት ነው። እኔም ብቻ አይደለም፣ ሌሎች በፖለቲካ አመለካከቶች ሲገደሉ አይተናል፣ ሲታሰሩ አይተናል። መንግስት ትልቅ ስጋት ነው። ይሄ ደግሞ የሀገር ውስጥ ብቻ አይደለም፣ የውጭ የሰብአዊ መብት ተከራካሪ ድርጅቶች፣ ተቋማት፣ መንግስታት ሁሉ በተለያዩ ሪፖርቶች አካተው ያቀረቡት። ሌላው ቀርቶ የኢትዮጵያ መንግስት በበጀቱ የሚያስተዳድረው ያቋቋመው የኢትዮጵያ ሰብአዊ መብት ኮሚሽን ራሱ ያረጋገጠው እና ዋናው ስጋቴ የሚመጣው ከመንግስት ነው። ሁለተኛውም ስጋት በዋናነት ከመንግስት የሚጠበቀው ምንድን ነው? ሌሎች በእኔ ላይ ጥቃት ሊያደርሱ የሚችሉ ኃይሎች ሊኖሩ ይችላሉ። ከጠባብ የፖለቲካ አመለካከት በመነጨ ሰላማዊ ትግል ለምሳሌ ይጎዳናል ብለው የሚያስቡ ኃይሎች እኔን ለማጥቃት ሊሞክሩ ይችላሉ። በሀሳብ ደረጃ ይሄን ሀሳባቸውን ሲያራምዱ ሰምቻለሁ። ለምሳሌ እስከ 7 ዘር ማንዘሩ ድረስ መጥፋት አለበት የሚል አጀንዳ ያላቸው ኃይሎች እንዳሉ አውቃለሁ። እነዚህ ሰፊ ተቀባይነት በህዝብ ውስጥ አላቸው ብዬ አላምንም። የጥቂቶች አመለካከት ነው ብዬ አምናለሁ። እንደዚህ ብለው እዚህ ዋሽንግተን ሆነው የተናገሩ ሰዎች እንዳሉ አምናለሁ። ይሄ አስተሳሰብ ግን የኦላ፣ የ TPLF ወይም ደግሞ የፋኖ አመለካከት ነው ብዬ አላምንም። የጥቂት ግለሰቦች ናቸው። ይሄን አስተሳሰብ የገዙ ሰዎች በእኔ ላይ ችግር አይፈጥሩም የሚል ሞኝነት የለኝም። ሊፈጥሩ ይችላሉ። እንደ አንድ ስጋት ላያቸው ይችላል። ነገር ግን ከእንደዚህ አይነት ኃይሎችም እኔን የኔን ደህንነት የማስጠበቅ ኃላፊነት አሁንም የመንግስት ነው። መንግስት ነኝ እስካለ ድረስ እኔ አንድ ታዋቂ የፖለቲካ ሰው ነኝ። ህገወጥ በሆነ ሁኔታ በአካሌ ላይ በህይወቴ ላይ ችግር እንዳይደርስ እኔን የመጠበቅ ግዴታ ሁሉ መንግስት አለ። መንግስት የሚጠየቀው ራሱ በማሰሩና በመግደሉ ብቻ አይደለም። የዜጎችን፣ የፖለቲካ ኃይሎችን፣ የጋዜጠኞችን ደህንነት ሌሎች እንዲጥሱትም ከተደረገ መንግስት ተጠያቂ ነው። ከዛ ሊያመልጥ አይችልም።
ስለዚህ የመንግስት ተጠያቂነት ድርብ ነው፣ ቀዳሚ ነው። ይሄ ማለት ግን ሌሎች ኃይሎች ችግር አይፈጥሩም ብሎ መደምደም አይደለም። ሊኖሩ ይችላሉ። ግን ከነዛ ኃይሎች ጥቃትም መዳን የሚቻለው ህግና ስርዓትን ሊያስከብር የሚችል መንግስት ሲኖር እና የመንግስትን ተጠያቂነት ከዚህ ጋር አያይዘን ማየት አለብን ብዬ አምናለሁ። ምናልባት ያልመለስኩት ነገር ያለ አልመሰለኝም። አሁን ሁሉንም የዳሰስኩ መሰለኝ።
የ political constituent ማን ነው የሚለው ጥያቄ።
በጣም በጣም ይቅርታ፣ እውነት ነው። በጣም ደግሞ ወሳኝ ጥያቄ ነው። አንዱ ጥያቄ ይሄ ነው። በእኔ እምነት አሁን ቅድም እንዳልኩት በፖለቲካ መድረኩ ተቀባይነት ያለው አሁን ትጥቅ ትግል ነው፣ ብሔርተኝነት ነው። ይሄ ማለት በህዝቡ ውስጥ ተቀባይነት ያለው ብሔርተኝነት ነው እያልኩ አይደለም። በፖለቲካ መድረኩ በፖለቲካ ተዋናኞቹ ነው። ህዝቡ ውስጥ ነፃና ፍትሃዊ የሆነ የፖለቲካ ስርዓት መጥቶ አሁን እንወዳደር ቢባል ብሔርተኛ ከሆነው ኃይል በላይ በዜግነት ፖለቲካ በአንድነት ፖለቲካ የሚያምነው የህብረተሰብ ክፍል በእኔ እምነት still majority ነው የሚል እምነት ነው። ለዚህ በጣም ተጨባጭ ምሳሌዎች ማቅረብ ይቻላል። 27 ዓመት ሙሉ የብሔር ፖለቲካ ሲቀሰቀስ ሲቀነቀን በኖረበት አገር 2010 ላይ ዶክተር አብይ ወደ ስልጣን ሲመጡ፣ ጠቅላይ ሚኒስትር ሆነው ሲመረጡ፣ ከተመረጡ በኋላ የአንድነት አጀንዳ ሲያቀነቅኑ የኢትዮጵያ ህዝብ ከጫፍ ጫፍ ወጥቶ የደገፋቸው ያለ ምክንያት ከከተማ እስከ ገጠር። ዶክተር አብይ ኦሮሞ ስለሆኑ አይደለም ከጫፍ ጫፍ የተደገፉት፣ ወይም የቀድሞ የኢህአዴግ አባል ስለሆኑ አይደለም፣ ወይ ፕሮቴስታንት ስለሆኑ አይደለም፣ ወይ ስማቸው ውስጥ የሙስሊም ስም ስላለ አይደለም። የኢትዮጵያ ህዝብ ተጠምቶት የነበረውን ርቆት የነበረውን የአንድነት አጀንዳ ሲያቀነቅኑ በመደመጣቸው አበላሹት እንጂ ያን አጀንዳ በተገቢው ሁኔታ ይዘውት ቢቀጥሉ ኖሮ ጤናማ በሆነ ሁኔታ ያ ተቀባይነታቸው እስካሁን ይቀጥል ነበር። አገሪቱም ወደ ችግር ውስጥ አትገባም ነበር። ስለዚህ የኢትዮጵያዊነት አጀንዳ፣ የዜግነት ፖለቲካ አጀንዳ ኢትዮጵያ ውስጥ ጠንካራ የሆነ ሰፊ ማህበራዊ መሰረት አለው ብዬ ነው የማምነው። የተዳከመው የፖለቲካ ኃይሎች ዙሪያ ላይ ነው። የፖለቲካ community ውስጥ ግን ተዳክሟል። ወካይ የለው፣ ድርጅት የለው፣ ድርጅት የለው። ያው ህዝብን mobilize ለማድረግ ከዜግነት ፖለቲካ ይልቅ የብሔር ፖለቲካ ቀላል ነው፣ አቋራጭ ነው። በቀላሉ ህዝብን ልታነሳሳበት ትችላለህ። ከሃይማኖት ቀጥሎ ህዝብን ማነሳሳት የሚቻለው በብሔር ማንነት ነው። ስለዚህ በዛ ምክንያት በአብዛኛው ህዝብ ዘንድ ተቀባይነት አግኝቷል፣ በፖለቲካ elite ኡ፣ በፖለቲካ community። ህዝቡ ውስጥ በተጨባጭ ከገባን ግን የኢትዮጵያዊነት አጀንዳ፣ የዜግነት ፖለቲካ አሁንም ሰፊ መሰረት ነው የሚል እምነት አለ። ለምሳሌ የአማራን ህዝብ ብንወስድ አዲሱን ብሔርተኝነት፣ የአማራ ብሔርተኝነት የተቀበላለ፣ የቀድሞውን የኢትዮጵያ ማንነት ይዞ ይቀጥላል። ቀላል የማይባል ማህበራዊ መሰረት አማራ ክልል ውስጥ አለን ብዬ አምናለሁ። በኢትዮጵያ አንድነት ወይም በዜግነት ምናምን የፖለቲካ ኃይሎች። ደቡብ ውስጥ ስንሄድ አብዛኛው የደቡብ ህዝብ ለብሔር መብቶች መከበር ቀናይ ነው፣ እንዲከበሩ ይፈልጋል። በዛው መጠን ደግሞ የአንድነት ኃይል ነው። ይሄን በኢዴፓ experience በደንብ የማውቀው ነገር ነው። አሁን ኢዴፓ ፓርቲያችን 46% አባሎቻችን ከደቡብ ነው የተገኙት። ለምን? የደቡብ ህዝብ ዋና የዜግነት ፖለቲካ፣ የአንድነት ፖለቲካ ማህበራዊ መሰረት። በቀድሞው ስርዓቶች በቢሮክራሲ ውስጥ በ military ውስጥ ተሳታፊ የነበሩ አብዛኛዎቹ ሰዎች የኢትዮጵያዊነትን አጀንዳ ይገዛሉ። ከወረዳ ጀምሮ እስከ አዲስ አበባ ድረስ የከተማ ኑሮ ውስጥ ያሉ የህብረተሰብ ክፍሎች ራሳቸውን በብሔር ፖለቲካ አይን አይደለም በብዛት የሚያዩት። የለም እያልኩ አይደለም፣ እንደዛ የሚያይ አለ። በብዛት ግን የከተሜነት ባህሪ፣ የከተሜነት አስተዳደግ ያላቸው የህብረተሰብ ክፍሎች ለኢትዮጵያ አንድነት ቀናይ ናቸው፣ ቀናይ ናቸው። ለዜግነት ፖለቲካ ቀናይ ናቸው። ይሄ ብቻ አይደለም። ኢትዮጵያ ውስጥ ራሳቸውን በአንድ ብሔር በሁለት ብሔር ማየት የማይችሉ ከሁለት ከሶስት ከአራት የብሔር ማንነት የተወለዱ ቅይጥ ማንነት ያላቸው የህብረተሰብ ክፍሎች በሚሊዮን የሚቆጠሩ፣ ምናልባት አንዳንድ ጥናቶች የሚያሳዩት ከ30 ከ40 ሚሊዮን በላይ ነው።
እነዚህ ሁሉ የኛ ማህበራዊ መሰረት ናቸው። ስለዚህ የጠፋው ጠንካራ ድርጅት ነው። Elite ኡ ነው የብሔርተኝነት ሰለባ ሆኖ ይህን ማህበራዊ መሰረት የካደው፣ ያልተጠቀመበት እንጂ ማህበራዊ መሰረቱ አለ የሚል እምነት ነው ያለ። ያ እምነትም ስላለኝ ነው ይህን አመለካከት ይዤ የቀጠልኩት። እኔ ለዚህ ጥሩ ምሳሌ በተለያዩ ወቅቶች ታይቷል። ይሄ አስተሳሰብ ምን ያህል የገነገነ እንደሆነ፣ አሁንም ቦታ ያለው እንደሆነ በባድመ ጦርነት ታይቷል። በ97 ምርጫ ታይቷል። 97 ምርጫ ቅንጅትን ስናቋቁም አሁን የብሔር ፖለቲካ ነው አገሩን የገዛው፣ የት ልትደርሱ ነው እንባል። ግን ህብረ ብሔራዊ ሆነን ተደራጅተን የኢትዮጵያን አንድነት የዜግነት ፖለቲካን ቀዳሚ አድርገን መተን የፈጠርነውን ሁኔታ ሁላችሁም አይታችሁ። 2010 ላይ Team ለማ ሌላ አይደለም ያደረገው፣ የህዝቡን ተቀባይነት ለማግኘት የኢትዮጵያን አጀንዳ ነው ቀልቦ የመጣው። ኢትዮጵያዊነት ሱስ ነው ብሎ ነው ንግግር የጀመረው። ይሄ ያለ ምክንያት አይደለም። ስለዚህ ብሔርተኞች መረዳት ያለባቸው ነገር ይሄ ነው።
አቶ ልደቱ፣ በጣም ይቅርታ ግን አሁን እኮ እያብራራህልኝ ያለኸው እኔ ጠንካራ ሀገራዊ ማንነት ነው የሚለውን ነው እያብራራህልኝ ያለኸው እና ቅድም discourage ያረከውን ነገር ነው አሁን encourage እያደረግከው ያለኸው፣ ከይቅርታ ጋር በጣም።
አይ ኤርሚያስ፣ ቅድምም ግልጽ አድርጌዋለሁ። አገርን መውደድ አልቃወምም። እኔ እኮ ያስፈላጊ ነው። አገራዊ ማንነትን መሰረት ማድረግ ተገቢ ነው። እሱ ግን nationalism ነው ማለት አይደለም። እኔ አሁን እያልኩ ያለሁት ስለ ኢትዮጵያ አንድነት ሳወራ ኢትዮጵያ ውስጥ ላሉ የፖለቲካ ቅራኔዎች ተገቢ ትኩረት
አሁንም በጣም ይቅርታ፣ እኔ ስለ nationalism አላወራውም። By the way ሀገራዊ nationalism አላወራውም።
እኮ እኔም እያወራሁ ያለሁት
ስለ ሀገራዊ ማንነት ነው የተናገርኩት።
እኔ ሀገራዊ ማንነትን አልተቃወምኩም።
National identity አብዛሃነትን የሚቀበል፣ የተለያየ ሊበራል አስተሳሰብ ያለው ወዘተ ወዘተ፣ እዛ ዝርዝር ውስጥ ላለመግባት ፈልጌ ነው።
መጀመሪያ
እኔ አገራዊ ብሔርተኝነት አይደለም ያወራሁት፣ አገራዊ identity ነው ያወራሁት። Strong national identity ነው እየተናገርኩ ያለው። ያ ደግሞ አብዛሃነት ሊሆን ይችላል፣ የፖለቲካ system ኡ liberal ሊሆን ይችላል፣ ወዘተ ወዘተ። እዛ ውስጥ ዝርዝር መግባት ስላልፈለግኩ ነው። እና አሁን እያብራራ ያለው ዶክተር አብይ ሲመጣም strong አገራዊ ማንነት እንዴት እንደምንገነባ ነው ሲያብራራ የነበረው ወይም የተቀበል ነው እንጂ ስለ አገራዊ ብሔርተኝነት አይደለም ያነሳሁት። ግልጽ
ከይቅርታ ጋር ግን ኤርሚያስ፣ እኔ ልደቱ በገባኝ መሰረት የእኔ ጥያቄ political constituent ማን ነው የሚለውን ጥያቄ እያብራራ እንደሆነ ነው የተረዳሁት እና ለዛ እየሰጠ ያለው ምላሽ ስለሆነ ምናልባት ሁለቱ የተለያየ አውድ ያለው ይመስለኛል።
እውነት ነው። አንደኛ ጴጥሮስ ላለው ነው ጥያቄው መልስ እየሰጠው ያለሁት፣ ግን አንተም ከምትለው አንጻር ኤርሚያስ የሚቃረን አይደለም። እኔ ብሔርተኝነትን ነው የተቃወምኩት እንጂ ሀገር መውደድን አይደለም፣ ሀገራዊ ማንነትን አይደለም። ራሴን የማየው ከፖለቲካ አንጻር የኢትዮጵያዊ ማንነት አለኝ ብዬ ነው የማምነው። ከብሔር በላይ ራሴን የምገልጸው በኢትዮጵያ ማንነት፣ በኢትዮጵያዊ ማንነት፣ በዜግነት ነው የምገልጸው። ይህን እያልኩ ልቃወም አልችልም። ዶክተር አብይም ሲመጡ ያቀነቅኑት የነበረው የኢትዮጵያዊነት ታች ያለን የማንነት ጥያቄ የሚጨፈልቅ አልነበረም። ያኔ እኮ ራሳቸው ኦህዴድ ነው የነበሩት አይደል እንዴ? ተዋህደው ብልጽግናንም አልፈጠሩም ነበር። በዛ ሁኔታ ነው የብሔር ድርጅት ውስጥ እንኳ ሆነው ኢትዮጵያዊነትን ሲያቀነቅኑ ነው ድጋፍ ያገኙት። እሱን ታሳቢ ማድረግ ያስፈልጋል እና ሁለቱን እንዳናጣርዛቸው መጠንቀቅ ያስፈልጋል። አገር መውደድ ወይም patriotism መደገፍ ያለበት ነው፣ አስፈላጊ ነው። Nationalism ሲሆን ነው ይሄ የእኛና የነሱ የሚል ፖለቲካ የሚያመጣ፣ የኔ ብቻ የሚል ፖለቲካ፣ የውስጥ ልዩነትን ብዝሃነትን ቦታ የማይሰጥ የሚጨፈልቅ ሲሆን ነው እንጂ ከሀገር ጋር የተያያዘ እንቅስቃሴ፣ ከሀገር ማንነት ጋር በጤናማ መልኩ የሚደረግ እንቅስቃሴ እጅግ አስፈላጊ ነው የሚል እምነት ነው ያለኝ። ራሴንም የምገልጸው በዛ መንገድ ነው ማለት ነው። ስለዚህ ዞሮ ዞሮ ረጅም ጊዜ ላለመውሰድ ጴጥሮስ ላነሳኸው ጥያቄ በእኔ እምነት በፖለቲካ ትግሉም እንድቆይ ያደረገኝ በተጨባጭ ይሄ የዜግነት ፖለቲካ የአንድነት አጀንዳ ኢትዮጵያ ውስጥ ጠንካራ የሆነ ሰፊ የሆነ ማህበራዊ መሰረት አለው የሚል እምነት ስላለኝ፣ ይሄ ማለት ግን በሂደት እየተሸረሸረ አልመጣም ማለት ነው። የዛሬ 30 ዓመት ከነበረው በጣም ወርዷል። የዛሬ 20 ዓመት፣ የዛሬ 10 ዓመት ይብል ከነበረው እየወረደ ነው የመጣው። ይሄ አስተሳሰብ በአጭር ጊዜ ተጠናክሮ ህዝቡን mobilize አድርጎ የአንድነት ኃይሉ በኢትዮጵያ የፖለቲካ መድረክ በአግባቡ ተደራዳሪ ተገዳዳሪ የሚሆንበት ሁኔታ ካልተፈጠረ ግን የወደፊት እጣ ፈንታው መጥፋት ሊሆን ይችላል። ይህን ታሳቢ ሁልጊዜ we cannot take it for granted።
ሁልጊዜ እንደዚህ ሆኖ አይቀጥልም። በየጊዜው እየተሸረሸረ ነው። ይሄን ታሳቢ ማድረግ ያስፈልጋል። አሁን ባለው ተጨባጭ ሁኔታ በእኔ እምነት የፖለቲካ ምህዳሩ ነፃ ቢሆን፣ በብሔርተኞችና በኢትዮጵያዊ አመለካከት ወይም በዜግነት ፖለቲካ መካከል የምርጫ ፉክክር ቢካሄድ majority እናሸንፋለን የሚል እምነት ነው። ይሄን ዝም ብዬ በሀሳብ ማነሳው ነገር አይደለም። መሬት ላይ በተጨባጭም ያየነው ነገር ስለሆነ ከእሱ አንጻር ብታየው ጥሩ ነው። I think ወደ ሶስተኛው ዙር እንሂድ።
I think አንድ ጥያቄ ያልተመለሰች ጥያቄ አለችኝ እኔ።
ምናልባት ልደት
ምንድን ነበር? ይቅርታ ምናላቸው?
ይህን የሽግግር ሰላማዊ ትግል ስታካሄድ ከህወሓት፣ ከኦነግ ከመሳሰሉ የትጥቅ ትግል ኃይሎች ግንኙነት አድርገህ ወይም ያን ጥረት አድርገህ ታውቃለህ የሚል።
ገብቶኛል። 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 አዎ፣ ይቅርታ ሆን ብዬ አይደለም ያለፍኩት፣ ዘንግቼ ነው። ምን አላቸው?
ምናልባት ከዛ በፊት ልደት፣ የቅድሙ እድሉ ከተገኘ ከምናሳድር specifically ጴጥሮስ indirectly የጠየቀው የራስን ጥያቄ ነው። By the way እኔ አዲስ አበባን specifically የጠየቅኩት ሌላ ቦታ ስንፈልግ ስለ አማራ ክልልም ስለ ደቡብም እያወራን የዛሬ 20 ዓመት የነበረው 97 ላይ የነበረው 100% almost ያሸነፋችሁበት በአንድነት ኃይል ዛሬ ላይ ወደ ብሔርተኝነት ጎራ አልገባም ወይ? በግልጽ አማርኛ ለማውራት ስለፈለግኩ እሱን በግልጽ።
ይቅርታ ሞገስ፣ አንደኛ ምናልባት ዜና ብትረጂ በዚህ መልኩ ውይይታችን ጥሩ አይደለም የሚሆነው። ምክንያቱም ከሁለት ጥያቄ በላይ የሚያቀርቡበት እድል መኖር የለበትም እና እንዳያቀርቡ መደረግ ያለበት ይመስለኛል። ዞሮ ዞሮ
ያቀረብኩትን እኮ ነው ልደት፣ የራሱን እኮ ነው የእኔ።
No, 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 ሰምቻለሁ። ዞሮ ዞሮ አሁን እመልስልሃለሁ፣ ግን unfair የሆነ advantage እየወሰዳችሁ ነው። ብዙ ሰዎች ገና እየጠበቁ ነው ጥያቄ ለማቅረብ እና ያንም ታሳቢ ማድረግ ጥሩ ነው። አሁን ተናግሬዋለሁ ሞገስ፣ ያነሳኸውን ጥያቄ የዛሬ 20 ዓመት የነበረው ሁኔታ የዛሬ 10 ዓመት ከነበረው አንድ አይደለም። የዛሬ 10 ዓመት ደግሞ አሁን ካለው ሁኔታ አንድ አይደለም። 100% አሸንፈናል አይደለ? 97 ምርጫ አዲስ አበባ ላይ ዛሬ ብንወዳደር 100% እናሸንፋለን የሚል እምነት የለኝም። Maybe 65 70% ግን ልናሸንፍ እንችላለን። ምን እያልኩ ነው? በዛ ሂደት የተለወጡ ነገሮች አሉ፣ የተሸረሸሩ ነገሮች አሉ። ቅድምም እንዳልኩት ነገሮች በዚህ ከቀጠሉ የበለጠ እየተሸረሸረ ነው፣ የበለጠ እየሟሸሸ ነው የሚሄደው። አሁን ባለኝ ግምገማና በተጨባጭ ሁኔታ ግን አሁን የቆምንበት ጊዜ ላይ ሆነን ግን ያ ማህበራዊ መሰረት still majority ነው የሚል እምነት ከእሱ አንጻር ብትወስደው ማለት ነው እንጂ ያን ያገኘነውን ውጤት ሳይሸራረፍ በነበረበት ሁኔታ ዛሬም እናገኘዋለን የሚል እምነት የለኝም። በዚህ ተረዳው። ምናላቸው ያነሳኸው ጥያቄ የኦላ ህውሃት ፋኖ ግንኙነት የለኝም፣ የተለየ ግንኙነት ማለት ነው። ምክንያቱም እኔ በትጥቅ ትግል እምነት የለኝም። ከነሱ ጋር ተገናኝቼ ልሰራ የሚችለው ነገር የለኝም። ነገር ግን እንደ አንድ ኢትዮጵያዊ ፖለቲከኛ እንቅስቃሴያቸውን በጣም በጣም በቅርበትና በጥልቀት ነው የምከታተለው። ስለዚህ የፋኖ ቃል አቀባዮች ሁሉንም አይደለም፣ at least የሚናገሩትን ያውቃሉ ብዬ የማምናቸውን በደንብ ነው የምከታተለው። ምን እያሉ ነው? TPLF ም እንደዛው፣ ኦላም እንደዚህ። የኦላን መግለጫዎች አያልፉኝም፣ እከታተላለሁ፣ እንቅስቃሴውን እከታተላለሁ። ትግራይ ውስጥ ያለውንም ሁኔታ በቅርበት ነው የምከታተለው። ከታጣቂ ኃይሎቹ ጋር ግን የተለየ ግንኙነትም ኖሮኝ አያውቅም፣ እንዲኖረኝም ፍላጎት የለኝም። እውነቱን ለመናገር ውስጣቸው ስላለው ዝርዝር ጉዳይ የማወቅ ፍላጎት የለኝም። አንዳንድ ሰዎች እንዳቅም ፈልገው ጥያቄ ሲያቀርቡልኝ reject ነው፣ የኔ ጉዳይ አይደለም፣ አትንገሩኝ ነው የምለው። ሚስጥርም ማወቅ አልፈልግም። መረጃ ግን እንዲኖረኝ እፈልጋለሁ። ለምን? እነሱ የሚያደርጉት እንቅስቃሴ የሁላችንንም ህይወት የህዝባችንን ህይወት affect ያደርጋል። እኔ ተወልጄ ያደግኩት ላሊበላ አካባቢ ነው፣ ቡግና ወረዳ ነው። ይሄ ጦርነት ከመጣ በኋላ የህዝቡ ኑሮ ምስቅልቅል ውስጥ ገብቷል። ይሄው ረሃቡ ከ77 ዓመተ ምህረት በኋላ ለመጀመሪያ ጊዜ ሰዎች በረሃብ የሚሞቱበት ሁኔታ ተፈጥሯል። ስለዚህ ቤተሰቤንም ራሴንም የሚመለከትም ጉዳይ እና በአጠቃላይ ህዝቡንና አገሩን ይመለከታል እነዚህ ኃይሎች የሚያደርጉት እንቅስቃሴ። ስለዚህ እንደ አንድ ፖለቲከኛ እንቅስቃሴያቸውን በደንብ ነው የምከታተለው። ወዴት ሊወስዱን ነው እነዚህ ኃይሎች? ወዴት ሊወስዱን ነው? ምንድን ነው ማድረግ ያለባቸው? ምንድን ነው ማድረግ የሌለባቸው የሚለውን ነገር በደንብ በጥንቃቄ እከታተላለሁ። ነገር ግን ግንኙነት የሚባል ነገር የለኝም። ምክንያቱም እኔ ከትጥቅ ትግል የሚያራምዱ ኃይሎች ጋር አብሬ ልሰራው የምችለው ነገር የለኝም። አላምንም በትጥቅ ትግሉም ማለት ነው። እና በዛ ደረጃ ብትረዳው ጥሩ ነው። የለኝም ነው ዞሮ ዞሮ መልሱ። ያ ማለት ግን እንቅስቃሴያቸውን አልከታተልም ማለት አይደለም። በጣም ነው የምከታተለው፣ በጣም ነው የምከታተለው። ሆን ብዬ ነው የምከታተለው ማለት ነው። በሱ ደረጃ ብትረዳው። ወደ ሌላው ዙር ብንሄድ ዜና ሶስተኛ ኤርሚያስ፣ ሞገስ፣ አንዳንድ ጥያቄ ብታደርጉ ጥሩ ነው። እኔም ትንሽ ድካም እየተሰማኝ ስለሆነ።
Okay።
እሺ፣ ቀጥሉ።
አይ፣ ምናልባት misquote ካረጉ ታስተካክለኛለህ። ማህበረሰባችን ለውጥ እየጠበቀ ያለው ከታጣቂዎች ነው የሚል ንግግር ካንተ ሰምቻለሁ ወይ የሚል ማንሳት ፈልጋለሁ ከሰማኸኝ፣ እና ምን ያህል ግምገማ ትክክል ነው? ይሄ hasty generalization አይሆንብህም ወይ? Really ማህበረሰቡ ለውጥን ከታጣቂዎች እየጠበቀ ነው ወይ የሚል። እና ከዚህ ጋር አያይዤ ስለ መንግስት ያነሳው የድርድር ላይ እስማማለሁ ሙሉ ለሙሉ። ግን ከታጣቂዎች አንጻር ምን ያህል ነው የምትመለከተው ነገር ምንድን ነው? የሰሞኑ አቶ እስክንድር ነጋ ተነጋገርኩ ወይም ደግሞ ተወያየው ብሎ የተነሳውን ውርጅብኝ አይተኸዋል ብዬ አስባለሁ። I don't know፣ እንግዲህ እቺ 2 ቀን በሙሉ አቶ እስክንድር ላይ ነው ዘመቻ ያለው እና ከአፍሪካ ህብረት፣ ከ AU፣ ከኢጋድ፣ ከአውሮፓ ህብረት እና ከአሜሪካ መንግስት ተነጋገርኩ ተወያየው ባለ ማግስት ፎቶ ተገልብጦ አልሰማችሁም ወይ፣ ለምን ተወያየ ይላል፣ በግልጽ ተደራደርኩ ለምን አይልም የሚል በጣም አደገኛ ዘመቻ ነው የተከፈተው አቶ እስክንድር ላይ። So በታጣቂ ወገን ያለውንስ perspective እንዴት ነው የምታየው አቶ ልደቱ የሚለውን እኔ more ስጋት የመንግስትን እንደተጠበቀ ሙሉ ለሙሉ ከአንተ ጋር እስማማለሁ ብያለሁ። ታጣቂው ጋር ያለው specific example ም እየሰጠው ነው። የመደራደርን ስሜት እንደ ሽንፈት፣ እንደ ውርደት፣ እንደ ባንዳነት እና እንደ ተሸናፊነት እየተቆጠረ ስለሆነ ምንድን ነው context የሚል ብታነሳ ደስ ይለኛል። እንደው personal የመጨረሻ ጥያቄ ግን እንደ ግለሰብም እንደ ፓርቲ፣ sorry፣ እንደ ግለሰብ እንደ ፓርቲም presidential system ን ትደግፋለህ ወይስ አሁን ያለው system እንዲቀጥል ነው የምትፈልገው? ፕሮግራም ፓርቲም ከመሰረትክ ፕሮግራም ላይ፣ I don't know፣ መድሎትን ረሳሁት፣ ሀገር ቤት ነው ያነበብኩት። በዛ ደረጃ የተጻፈ ነገር ያለ የሆነ ጭላንጭል ነገር ይታየኛል። ግን እንደ ግለሰብም እንደምትመሰርተው ፓርቲም presidential system እንዴት ነው የምታየው? አመሰግናለሁ። Thank you።
ቀጥል።
እሺ፣ አመሰግናለሁ። አንደኛው ቅድም ስታብራራ ግልጽ ስላልሆነ ጥያቄ አይደለም፣ clarify እንድታደርገው ነው። እና ስለ ትብብር እኔ በጠየቅኩት ሌሎቹም በጠየቁት ላይ ስለ minimum አጀንዳ አብራርተ ነበረ። በተለይ እኔ በጠየቅኩት ላይ ሰላም የመጀመሪያው ጉዳይ ነው እና እሱ ላይ ሁላችንም የምንስማማበት ነው። ማህበረሰቡ በተለይ ፕሮፌሰር ጌታቸውም ጨምሯል። እያንዳንዱ ሰው መሬት ላይ ያለው ህዝብ በዋናነት አሁን የሚመኘው ወይም ደግሞ የሚፈልገውና ሌሎችም ሊተባበሩበት የሚችሉበት የመጀመሪያው ቀዳሚ አጀንዳ ሰላም ነው የሚል ነው እና እሱ ላይ ጥያቄ የለኝም። ግን ስታብራራው ጠመንጃ ያነሱት ቡድኖች ስለ ሰላም የሚተባበሩበት ሁኔታ ይኖራል ብዬ አላስብም። ምክንያቱም ጠመንጃ አንስተው already እየተዋጉ ነው ያሉት እና እነሱንም ታሳቢ ያደረገ ነው ወይስ በሰላማዊ ትግል ውስጥ ያሉ የፖለቲካ ኃይሎችን ብቻ ነው እያልክ ያለው? ይሄንን አዎ በደንብ ምናልባት ቅድም ካልተረዳው ብዬ ነው። ሰው ጥያቄ አይደለም። ጥያቄ በጽሁፍ ላይ በካማቴ ካወራ ላይ ሶስት አማራጮችን ነው ያስቀመጥከው ወደ አገር ቤት ስትሄድ የምታደርገው። አንደኛው ያሉት ፓርቲዎች ላይ መቀላቀል ነው።
ሌላኛው ኢዴፓን እንደ አዲስ ማቋቋም ነው ከተቻለ። ሶስተኛው በግል ነው ያልከው። አራተኛውስ እንዳውም የተሻለውና possible scenario አይደለም ወይ? አዲስ ፓርቲ ማቋቋም፣ ኢዴፓንም የሚያካትት ሌላውንም የሚያካትት አዲስ ፓርቲ የሚለው scenario የለም እና እዛ ውስጥ አዲስ ፓርቲ ማቋቋም እዛ ላይ ሆን ብለን የተውከው scenario ን ወይስ የሚለውን እንደ ጥያቄ ማንሳት ስለፈለግኩኝ ነው። በጣም አመሰግናለሁ።
እሺ፣ አለ የቀረ ሰው?
እኔ ጥያቄ ነበረኝ ልደት።
እሺ፣ አንድ ጥያቄ ከይቅርታ ጋር።
Okay፣ አንድ ጥያቄ ነው፣ ቀለል ያለ ጥያቄ ነው።
እሺ፣ ቀጥል።
በኢትዮጵያ ፖለቲካ ትግል ውስጥ ትልቁ ፈተና በስልጣን ላይ ያለውን አካል ከመታገል በላይ የጎንዮሹ ፍትጊያ እጅግ በጣም አስቸጋሪ ነው እና ከመንግስት ያልተናነሰ ዘመቻና ጥላቻ ከወደ ጎን ነው የሚመጣው። እዚሁ ራሱ አንዳንድ እንትኖችን እናያለን፣ እናስተውላቸዋለን። እና ልደቱ ምን ያህል ዝግጁ ነው ለዛ? ከዚህ በፊትም ትልቅ ዘመቻ የተካሄደው ለምሳሌ የሰላማዊ ትግል ባለፈው ህዳር ታህሳስ አካባቢ ሞክረው የነበሩ ሰዎች ነበሩ። ጦርነት ይቁም ሰላም ይስፈን የሚል እና ትልቁ ፈተናና challenge የነበረው ከመንግስት በላይ ዘመቻ የተጀመረው ከጎንዮሽ ነበረ። ትግል ለመጥለፍ እና የተመሳሰሉ ነገሮች ይመጡ ነበር እና አሁንም ልደቱ የሰላም አማራጭና እነኝን የሰላማዊ ትግልን ሀሳብ ይዞ ሲሄድ ዋነኛው መንግስት ቢሆንም ትልቁ የስጋቱ ምንጭ ከጎን ደግሞ የሚመጣው ትግልና ፍትጊያ ብዙ ነው እና ለዛ ምን ያህል ዝግጁ ነው?
Okay፣
ልደቱ ከይቅርታ ጋር ፕሮፌሰር ጌታቸው ይቀርሃል። እንደገና
ጥሩ።
ልደቱ አንድ ጥያቄ።
ቴዎድሮስ ጸጋዬም መጠየቅ ፈልጓል እና ይቅርታ ጋር አሳጥረ
No, no, no፣ ጥያቄ የለኝም።
አይበቃም?
መልሰው።
እኔ ጥያቄ የለኝም። እኔ እዚህ ላይ
ፕሮፌሰር ቀጥል።
እሺ።
ከዛ ቀጥሎ ለቴዲ ይሰጣል።
የለኝም የለኝም። አይ፣ እኔ ጥያቄ የለኝም። ለሌላው እድል።
ነው። ጥሩ፣ ፕሮፌሰር ቀጥል።
እሺ ጥሩ። እሺ፣ ተሰምቶ አንብበው ከሆነ ወይም ሰምተህ ከሆነ ጋዜጠኛ ስሜነህ ባይፈርስ ጋዜጣ መጽሐፍ ጽፏል፣ የግዞት ሰንሰለት የሚል። እና አንድ ምዕራፍ ላይ በዝርዝር የ97ቱ እና ከዛ በኋላ ያለውን አንስቶ ባንዳው ማን ነው በሚል በአጠቃላይ በአንተና በብርሃኑ ነጋ ባለው ነው የጻፈው። እና ምናልባት ቅድም ከተጠየቁት ጋር ስለሚያያዝ ነው የማነሳው። አሁን በ97 እና አሁን ብዙ ልዩነቶች ሊኖሩ ይችላሉ። በሚያሳዝን መልኩ ደግሞ ብዙ ተመሳሳይነት ነገሮችም አሉ። ስለዚህ አንተ ሚዲያን በተመለከተ ያኔ አሁን ስሜነህ ባይፈርስ የዘረዘረው ምንድን ነው? ከራሱ ጀምሮ ሁለታችሁን አንድ ላይ ለማምጣት ሲሞክር አንተ ፈቃደኛ ስትሆን ምንም ከዛ ፈቃደኝነት ሲያጣ፣ ያው ስም ደግሞ በተለያየ መልኩ እንዴት ይጠፋ እንደነበር፣ የአንተ ዝግጅትም እንዳይቀርብ ይደረግ እንደነበር ብዙ ነገር ዘርዝሯል። አንተ በህይወት ሆነ አሁን እያየኸው ነው ይሄን ነገር፣ ግን በህይወት ባትኖር ኑሮ ያው ነበረ ነበር የሚባለው። ስለዚህ አሁን አዲስ ያካሄድ ስልት አለ ወይ ሚዲያ በተመለከተ? አሁን ውጭ እያለህ ምናልባት በኢትዮጵያ የፖለቲካ ታሪክ እንዳንተ በጣም የማይገናኙ ሚዲያዎች ላይ በመሄድም ማለት ነው፣ ምናልባት ከሀገር ውስጥ ጨርሰህ ወደ ውጭ ሀገርም የኤርትራ ሚዲያዎችም ላይ ስትሄድ ነበረ። እና ለሚዲያ ያለ እዚህ የነበረ አጠቃቀም ሀገር ቤት ስትሄድ እንደ ፓርቲም እንደ አንድ መሪም እንዴት ነው የምትጠቀምበት? አንድ እሱ ነው። ሁለተኛ ይህ ራሱ የተቃዋሚውን ስም ማጥፋት የተለያየ ነገር እንዴት በተለየ ነገር handle ለማድረግ ትሄዳለህ? ማለት እኔ ዝም ብሎ በጀነራል ነገር ሳይሆን specific strategy፣ specific ያካሄድ ነገር አለህ ወይ? አስበህበታል ወይ? ወይስ እንግዲህ እግዚአብሔር ያውቃል ምናምን በሚል ነው እየሄድክ ያለው? አመሰግናለሁ።
እሺ፣ okay። አንድ አምስት ጥያቄዎች አካባቢ ነው። ከመጨረሻው ልጀምር። ከፕሮፌሰር ጥያቄ እንዳልከው ምናልባት resist አድርጌ እስካሁን ድረስ ፌስቡክ የለኝም፣ ትዊተር የለኝም እና ሚዲያ ላይ እየተጋበዝኩ ሀሳብ ከመስጠት ባለፈ የተለየ ተሳትፎ የለኝም እና ያን ያደረግኩት እንዲሁ ዝም ብዬ አይደለም፣ በምክንያት ነው የነበረው። ይሄ ጉዳይ አሁን ባለው ሁኔታ መቀጠል አለበት የሚለውን እያሰብኩበት ነው እና ትንሽ አሁን ካለው ሁኔታ አንጻር ምናልባት የራሴ የሆነ ትዊተር ወይም ፌስቡክ account እንዲኖረኝም እያሰብኩ ነው። እና ያው ትግሉን መቀጠል እስከተቻለ ድረስ ከሚዲያ አጠቃቀም አንጻር እስካሁን ከነበረኝ ለየት ያለ ስልትና አቅጣጫ መከተል እንዳለብኝ እገነዘባለሁ ማለት ነው። እና ያነሳሁን ነገር በደንብ consider እያደረግኩት ነው ጌታቸው። እና ምናልባት በየጉዳዮቹ ላይ ቶሎ ቶሎ አቋሞቼን ላሳውቅ የምችልባቸውን እድሎች የመፍጠር ሁኔታ ሊኖር ይችላል የሚል እምነት አለኝ። እንግዲህ ይሄ ካለኝ ጊዜ ካለኝ የጤና ችግር ጋራ ተጽዕኖ በማያሳድር መልኩ አጣጥሜ ለማድረግ ነው የምሞክረው እና የራሴ የሆነ ውስንነትም አለኝ ማለት ነው። ግን ያነሳኸው ጥያቄ ተገቢ ጥያቄ ነው። እኔም እያሰብኩበት ያለ ነው። ሌላው ጴጥሮስ ያነሳኸው ይሄ ሰላማዊ ትግልን በሚመለከት ትልቁ ችግር ያለው አሁን ከመንግስት በላይ ከህዝቡ ነው ስጋት እየተፈጠረ ያለው ብለህ እንደ ምሳሌ ያቀርበሃል። አገር ቤት ያሉ ፓርቲዎች አንድ ወቅት ላይ ጦርነት ይቁም ብለው ሰላማዊ ሰልፍ ለማድረግ ጥሪ አቅርበው ነበር። እውነቱን ለመናገር ሁላችንም በአደባባይ ወጥተን እነሱን ማበረታታት መደገፍ ሲገባን አብዛኛው የሚሰማው ድምፅ ተቃውሞ ነበር። አንደኛ ህብረተሰቡ እንዲጠራጠራቸው፣ ሌላ ልዩ ተልእኮ ይዘው ከገዢው ፓርቲ ጋር ተማክረው ያሰቡት ሰላማዊ ሰልፍ እንደሆነ፣ ህዝቡ ሊቀበላቸው ሊያዳምጣቸው እንደማይገባ ነበር ቅስቀሳ ሲካሄድ ነበር። በጣም አሳዛኝ ነው፣ በእውነት አሳፋሪ ነው። እና ይሄ በጣም ትግሉን የሚጎዳ አገዛዙን የበለጠ የሚጠቅም አካሄድ ነው። እና ይሄ ፈተና ነገም ፈተና ሆኖ እንደሚቀጥል ጥርጥር የለውም እውነቱን ለመናገር። ስለዚህ ይሄ የኔ እንቅስቃሴ አንዱ ያን አይነቱን አመለካከት ታግሎ የመቀየር ጥረት አካል ነው ብዬ ነው የምወስደው። ግን ቀላል ነው ብዬ አልልም። እርስ በርስ መናቆራችን እንዲቀጥል በብዙ የጋራ አጀንዳዎች ተባብረን መታገል ሲገባን እንዳንተባበር ያደረገን፣ ሰዎች፣ ድርጅቶች በጥርጣሬ እንዲታዩ የሚያደርገው፣ ፍርሃት እንዲነግስ የሚያደርገው ነገር ሁሉ ከዚህ ጋር የተያያዘ ነው እና really ቀላል ስጋት አይደለም ያለው። ገዢው ፓርቲማ አምባገነን መንግስት ነው። ሰላማዊ ትግል እንዳይሰራ ማድረግ፣ ሰዎች በሰላማዊ ትግል ተስፋ እንዲቆርጡ ማድረግ የአንድ አምባገነን መንግስት ዋና ስራው ነው፣ የሚጠበቅ ነው። እኔ መንግስት ይሄን ማድረጉ ምንም አይደንቀኝም። ከመንግስት ከራሱ ባህሪ አንጻር ማድረግ ያለበትን ነገር ነው እያደረገ ያለው። የሚያሳዝነው ይሄ የመንግስት ለውጥ እንዲመጣ የሚፈልገው ሚዲያ፣ ፓርቲ፣ የህብረተሰብ ክፍል የሰላማዊ ትግል ተቃዋሚ ሲሆን መታየቱ በጣም የሚያሳዝን ነው። ይሄ self defeating የሆነ የራስን ጥቅምና ፍላጎት የሚጻረር ራስን የሚያዳክም አመለካከት ነው፣ አስተሳሰብ በጣም ጎጂ የሆነ አስተሳሰብ ነው እና በዚህ ረገድ ቻሌንጁ ቀላል አይደለም። በእኔ በኩል ለዚህ የስነ ልቦና ዝግጅት አለኝ፣ እቀጥላለሁ። ግን እኔ የዛ አይነት ዝግጅት ስላለኝ መሰረታዊ የሆነ ለውጥ ይመጣል ማለት አይደለም። ሁላችንም ተመሳሳይ የሆነ አመለካከት ላይ ስንደርስ፣ ተመሳሳይ የሆነ ግንዛቤ ሲኖረን፣ ለዛ ጉዳይ ላይ መከፈል የሚገባውን ዋጋ ለመክፈል ዝግጁ ስንሆን ነው ለውጥ የሚመጣው እንጂ በአንድ ሰው ወይም በጥቂት ሰዎች እንቅስቃሴ የሚመጣ ለውጥ የለም። ህዝብ ለውጥ ሊያመጣ የሚችለው ህዝብና በዋናነት ደግሞ ሰፋ ያለ የፖለቲካ elite ነው። ስለዚህ ቻሌንጁ ቀላል አይደለም የሚሆነው። ለዛም ነው ቻሌንጁ ስላለ ነው ለውጥ ከማምጣት ይልቅ የመፍረስ እድላችን ይሰፋል። በዛ ደረጃ ለውጥ በማምጣት ደረጃ በጣም ተስፋ አስቆራጭ ሁኔታ እንዳለ የምገልጸው ያለ ምክንያት አይደለም። እነዚህ ነገሮች በቀላሉ የሚለወጡ ስላልሆኑ ነው። ሞገስ ያነሳኸው ጥያቄ ከዚህ ጋር እያያዛል። የመጀመሪያው ጥያቄ not ሞገስ አይደለም፣ ከይቅርታ ጋር ኤርሚያስ ያነሳኸው ጥያቄ በእውነት ህዝቡ ለውጥ እየጠበቀ ያለው ከታጣቂዎች ነው ወይ የሚለው ምንም አልጠራጠርም። ኤልያስ ማን ነው ኤርሚያስ? እኔ እኮ አሁን ወደ ሀገር ቤት ለመሄድ ስነሳ ትልቅ challenge ሆኖ ከሚዲያውም ከተቃዋሚዎችም ከራሱ ከህብረተሰቡ እኮ የመጣው ነገር ሰላማዊ ትግል አያዋጣም፣ ለምንድን ነው የምትሄደው? ምን ትርጉም ያለው ነገር ልታመጣ ነው የሚል እኮ ነው። በሰላማዊ ትግል ታግለህ ለውጥ ልታመጣ አትችልም። ይሄንን መንግስት ማሸነፍ አይቻልም። ስለዚህ በሰላማዊ ትግል ለውጥ ይመጣል ብለህ ሀገር ቤት መሄድ ራስህን ዋጋ ከማስከፈል አደጋ ውስጥ ከመጣል ውጪ ለውጥ ልታመጣ አትችልም የሚል ትልቅ የሆነ challenge እኮ ነው የገጠመው። ይሄን ሁሉ የሚሉ ሚዲያዎች፣ የፖለቲካ ኃይሎች ወይም የህብረተሰብ ክፍሎች ምን እያሉ ነው?
ያው በቀጥታ ይሁን በተዘዋዋሪ እያሉ ያሉት እኮ በሰላማዊ ትግል ለውጥ አይመጣም ካሉ ምን እያሉ ነው? ለውጥ የሚመጣው በትጥቅ ትግል ነው እያሉ ነው። በጦርነት ነው እያሉ ነው። በዚህ ረገድ ሰፊ አስተሳሰብ ነው ያለው። እኔ ይሄን አልጠራጠርም ኤርሚያስ። አብዛኛው ህዝብ ከራሴ ቤተሰብ ከራሴ ጓደኞች ጀምሮ ብዙዎቹ ለውጥ ይመጣል ብለው አሁን የሚያስቡት በሰላማዊ ትግል በትጥቅ ትግል ነው። ይሄን reality መካድ የለብንም። በጣም አሳሳቢ የሚያደርገው ይሄ ነው እና እኔ ከተጨባጭ እውነታ የመነጨ አመለካከት ነው በዚህ ረገድ እያልኩ ያለሁት። እኔ ከኔ መመለስ ጋርም ተያይዞ አሁን በዛሬው ጋዜጣዊ መግለጫ አብዛኛው ጥያቄ እኮ ከዚህ ጋር የተያያዘ አይደለም። ሰላማዊ ትግል ምን ለውጥ ያመጣል ብለህ ነው ወደ አገር ቤት የምትሄደው የሚል እኮ ነው አይደለም። ዋናው እኮ ጥያቄ ይሄ ነው የሆነው። ስለዚህ ለምንድን ነው ይሄ አስተሳሰብ የመጣው? ሌላው አማራጭ ምን ሆኖ ነው ካል ትጥቅ ትግል ነው እንደ ዋና አማራጭና መፍትሄ አምጪ ተደርጎ እየታየ እና ኤርሚያስ ይህን reality ሁላችንም ብንረዳው ጥሩ ይመስለኛል። የምታምነው በዚህ የ presidential system ነው ወይስ parliamentary የሚለው በነገር ላይ ስጦታ ከእስር ቤት ላይ ጽፌበታለሁ፣ መድሎት ላይ በተወሰነ ደረጃም ጽፌበታለሁ ይሄን ጉዳይ እና በተለይ የህገ መንግስት ማሻሻያ ጉዳይ ላይም አስቀምጨዋለሁ። በእኔ እምነት አሁን ኢትዮጵያ ውስጥ ባለው ሁኔታ የበለጠ የተሻለ የሚሆነው እምነት ልንጥልበት የምንችለው የ collective decision ሊያመጣ የሚችል ስርዓት ነው ብዬ ነው የማምነው። ለዛ የተሻለው የ parliamentary system ነው የሚል እምነት ነው ያለኝ። እንኳንስ ቀርቶ በግለሰብ ደረጃ እምነት ልንጥልና በድርጅት ደረጃ እምነት መጣል ተቸግረን እኮ ድርጅቶች የሀገርና የህዝብን ኃላፊነት መወጣት አቅቷቸው እኮ ነው እዚህ ቀውስ ውስጥ የገባ ነው። እና በአሁኑ የኢትዮጵያ ተጨባጭ ሁኔታ የሀገሪቱን የወሳኝነት ስልጣን ለአንድ ግለሰብ ሰጥተን risk መውሰድ አለብን ብዬ አላምንም። እንኳንስ በግለሰብ ደረጃ በድርጅት ደረጃ መተማመን አቅቶን ነው፣ ችግራችንን መወጣት አቅቶን ነው። እና ብዙ ሰዎች ላይጋሩት እንደሚችሉ አውቃለሁ። እኔ የ parliamentary system ደጋፊ ነኝ በኢትዮጵያ ተጨባጭ ሁኔታ። የዲሞክራሲ የእድገቱ ደረጃ እየተቀየረ እየተለወጠ እያደገ ወደፊት ቢመጣ ግን ወደ presidential shift ማድረግ አለበት ብዬ አምናለሁ። አሁን ግን በተለይ የብሔር ፖለቲካ ገዢና መዋቅራዊ በሆነበት ሁኔታ አሁን እንኳንስ በግለሰብ በድርጅት ደረጃ ማመን በተቸገርንበት ሁኔታ እኔ more የተሻለ የሚሆነው parliamentary system ነው የሚል እምነት ነው ያለኝ። ሌላው አዲስ ፓርቲ ማቋቋምን ለምን እንደ አማራጭ አላየኸውም ያልከው ሞገስ አይቼዋለሁ። የመጀመሪያው አማራጭ ኢዴፓን ማቋቋም እንደገና ስል አንዱ አማራጭ እሱ ነው። በእውነት ምንድን ነው ኢዴፓን በሚመለከት ሁለት አማራጭ ነው ያለው። ልክ ምርጫ ቦርድ ለብልጽግናም እንዳደረገው፣ ለአብንም እንዳደረገው፣ ለሌሎች ብዙ የፖለቲካ ፓርቲዎችም እንዳደረገው አንዳንድ ችግር በውስጣቸውም ሲፈጠር በጊዜ ሂደት ችግሮቹን አስተካክላችሁ ኑ እንደሚለው ሁሉ ለኢዴፓም ያን እድል መስጠት አለበት ብዬ አምናለሁ። አድሏዊ ካልሆነና ያን እድል መስጠት ካለበት ኢዴፓ አዲስ ምዝገባ ሳያስፈልገው ወደ ነበረበት መመለስ አለበት ብዬ አምናለሁ። በህገ ወጥ መንገድ ነው የተሰረዘው ያለ አግባብ ተለይቶ፣ አንዱ ያ ነው ኢዴፓ ነው። ሌላው አማራጭ ግን ኢዴፓ የነበርን ሰዎች እንደገና ተሰባስበን ምናልባትም ደግሞ ሌሎች አዳዲስ ሰዎች ከሌሎች ፓርቲዎች የመጡ ሊሆኑ ይችላሉ፣ እስካሁን በፓርቲ ያልተሳተፉ ሊሆኑ ይችላሉ። እነሱን አሰባስበን ኢዴፓን እንደገና የማቋቋም መስፈርቱን እንደገና አሟልተን ማለት ነው 10,000 ሰው አስፈርመን ጉባኤ አካሂደን ፕሮግራማችንና ደንባችንን በአዲስ መልክ አቅርበን እንደገና ኢዴፓን የማቋቋም ጉዳይ ነው። ያ ኢዴፓን የማቋቋም ስል ለምሳሌ ስሙ ይቀየር የሚል አስተሳሰብ እዛ ውስጥ ቢመጣ ለእኔ ብዙ ችግር አይደለም። ግን በሁለት መልኩ ይየው እና ይሄ ኢዴፓን ማቋቋም ሲባል አዲስ ፓርቲ የመፍጠር ጉዳይ እንደሆነ ማወቅ አለብን። የግድ ኢዴፓ ውስጥ የነበሩ ብቻ ሰዎች አይደለንም የምናቋቁመው፣ ከዛ ውጭ ያሉ ሰዎችም የሚሳተፉበት ሊሆን ይችላል። ግን ስሙን እኔ ኢዴፓን ይዘነው ብንቀጥል ጥሩ ነው ብዬ አምናለሁ። ነገር ግን አሁን የሚመጣው አዲስ ኃይል ስሙ ይቀየር የሚል ሀሳብ ቢያቀርብ flexible ሆነን ልንቀበል እንችላለን ማለት ነው እና እንደ አማራጭ አየዋለሁ ማለት ነው። ከዛ በኋላ ነው ያ ካልተቻለ ነው ከሌሎች ፓርቲዎች ጋር ሆኖ የመስራቱ ጉዳይ እና አዲስ ፓርቲ ማቋቋም የሚለው አማራጭ ውስጥ አሉት ብዬ እላለሁ። ሌላው ጥያቄ እነዚህ የሰላምን ጉዳይ እንዴት ከጠመንጃ ከያዙት ትጠብቃለህ? እነሱማ ያው በጠመንጃ ነው የሚያምኑት። የሰላም አጋዥ እንዴት ሊሆኑ ይችላሉ የሚል ነገር ተነስቷል። እኔ ማንኛውም ጠመንጃ የያዘ ኃይል የሀገርና የሕዝብን ጉዳይ በኃላፊነት ስሜት በሰከነ ሁኔታ ካየ የሰላም ጠበቃ ሊሆን ይችላል ብዬ ነው። በነገራችን ላይ ከኢህአዴግ የትጥቅ ትግል አንዳንድ ልንማራቸው የሚገቡ ቁም ነገሮች አሉ ብዬ ነው። ኢህአዴግ 17 ዓመት ትግል ሲያደርግ በእያንዳንዱ ወቅት ላይ የሰላም ጥሪ ያቀርባል፣ የሰላም አማራጭ ያቀርባል። እስከ ለንደኑ ድርድር ድረስ ጦርነት እያካሄደ በጎን ግን ሁልጊዜ ራሱን የሰላም አማራጭ ኃይል እያደረገ ነበር የሚያቀርበው። የሰላም ጥሪ ነበር የሚያቀርበው። ስለዚህ አንድ ድርጅት እየተዋጋ የሰላም ጥሪ ማቅረብ የሰላም agent መሆን ይችላል። ሁልጊዜ ምንድን ነው አሁን የታጠቁት ኃይሎች የሚሉት? ለምን ትጥቅ አነሳችሁ ስትላቸው ምንድን ነው የሚሉት? አማራጭ አጥተን ነው፣ ተገደን ነው፣ በሰላማዊ ትግል እንታገላለን ብለን መንግስት አልታገሰን ስላለ ስላሰረን ነው፣ ስለገደለን ነው የሚሉት አይደል? መንግስት ወይ ሀሳቡን ቀይሮ ወይ በህዝብ ትግል ተገዶ የሰላም አማራጭ ነገ ከተቀበለ ለምንድን ነው የማይደራደሩ? ተገደው ከሆነ የገቡት ወይ ማለት ያለባቸው መጀመሪያውንም አማራጭ ነው ብለን የምናምነው የትጥቅ ትግል ነው፣ ተገደን አይደለም፣ ምርጫችን ሆኖ ነው የምንቀጥለው፣ ወደፊትም በድርድር አይደለም በትጥቅ ትግል ነው ካሉ at least አስተሳሰባቸው ወጥነት ይኖረዋል። አንድ ግን ተገድጄ ነው ወደ ትጥቅ ትግል የገባሁ የሚል ኃይል ሁልጊዜም ሰላምን በር መዝጋት የለበትም። ሁልጊዜም የሰላም agent የሰላም ሐዋርያ ሆኖ ነው ራሱን ማቅረብ። እውነቱን ለመናገር እንደዚህ አይነት የሰላም አጀንዳ የያዘ ተዋጊ ኃይል በትጥቅ ትግሉም ጠንካራ ሚና ነው የሚኖረው። ጠንካራ ሚና ነው የሚኖረው። ደካማ አይሆንም። የሰላም አጀንዳን መቀበል፣ ድርድርን መቀበል እንደ ሽንፈት እንደ መዳከም አድርጎ መቁጠር ትልቅ ስህተት ነው። ትልቅ ስህተት ነው። የሰላም አጀንዳን መያዝ በህዝብ ዘንድ ተቀባይነት ያስገኛል። በዓለም አቀፉ ማህበረሰብ ዘንድ ተቀባይነትን ያስገኛል። በኃላፊነት ስሜት የምትሰራ መሆኑን፣ ጦርነት ውስጥ በእርግጥም የገባኸው ተገደህ መሆኑን የሚያሳይ ነው የሰላም አጀንዳ ስታራምድ። እና ከዚህ አንጻር ቢረዱ ጥሩ ነው። ኤርሚያስ ከዚህ ጋር አያይዘህ ያነሳው ነገር አለ። ከሰላም አንጻር የታጣቂዎቹንስ ሚና ምን ታየዋለህ? ገልጬዋለሁ እኮ አይደል እንዴ? ቅድምም አሁንም እያልኩት ነው። ከመጀመሪያውም ጀምሮ እኔ ብቻ አይደለሁም። አሁን እዚህ ውስጥ የማያችሁ አንዳንድ ሰዎች ፋኖ መሪዎች ወጥተው አንደራደርም ምናምን ሲሉ ያወገዛችሁ ሰዎች እንዳላችሁ አውቃለሁ። እኔም በእናንተ ሚዲያ ሁሉ ቀርቤ አውግዣለሁ። ትክክል አይደለም፣ ስህተት ነው። እንደውም አንዳንድ የፋኖ አመራሮች ለድርድር ራሳቸውን ክፍት አድርገው አንዳንድ ሀሳብ ሲሰነዝሩ ትልቅ ተቃውሞ፣ ትልቅ ውርጅብኝ ሲቀርብባቸው አይተናል። ይሄ የተሳሳተ ነገር ነው። የታጠቁ ኃይሎች ህዝባዊ ተቀባይነት፣ ዓለም አቀፋዊ ተቀባይነት እንዲኖራቸው የሚፈልጉ ከሆነ፣ ትግላቸውን በኃላፊነት ስሜት እያካሄዱ ከሆነ ድርድርን በፍጹም መግፋት የለባቸው። ሁልጊዜ የድርድር የሰላም አማራጭ ከአጀንዳቸው መለየት የለበትም። ቁልፍ ጥያቄ ሆኖ ሊያራምዱት ይገባል። ይሄ የበለጠ አክብሮት እንዲያገኙ፣ የበለጠ ህዝባዊ ድጋፍ እንዲያገኙ፣ የበለጠ የዲፕሎማሲ ድጋፍ እንዲያገኙ ያጠናክራል እንጂ አይጎዳም። ብልጽግና ፓርቲ እኮ በለጣቸው። በእያንዳንዱ ቀን እየወጣ እኮ ችግሬን በድርድር ነው መፍታት የምፈልገው፣ ከኦላ ጋር መደራደር እፈልጋለሁ፣ ከፋኖ ጋር መደራደር እፈልጋለሁ እኮ ነው። እየበለጣቸው እንደሆነ መረዳት አለባቸው። Really በዚህ ደረጃ ተገቢ ያልሆነ አጀንዳ የሚያቀብሉ ሰዎች፣ ይሄ ድርድርን እንደ ሽንፈት እንደ ሌላ ነገር አድርገው የሚያቀርቡ ሰዎች ትግሉን እየጎዱት መሆኑን መረዳት አለባቸው። Really ታጣቂ ኃይሎች፣ ኢትዮጵያ ውስጥ ያሉ ታጣቂ ኃይሎች በዚህ ረገድ የትግራይ ታጣቂ ኃይሎች በመደራደር አንድም ቀን ጥያቄ ውስጥ አስገብተው ሲያቀርቡ አላውቅም። መደራደር አለብን ብለው ነው የሚያምኑት። ኦላ በድርድር አምናለሁ ነው የሚለው። ይሄ ተገቢ ነገር ነው ብዬ ነው የማምነው። የፋኖ ኃይሎችም ይሄን ነገር በትክክል መገንዘብና መከተል አለበት። ሰላምን እንዳውም የራሳቸው ቋሚና ዋና አጀንዳ ነው ማድረግ ያለባቸው። አለበለዛ አገዛዙ ራሱ የበለጣቸው እንደሆነ መረዳት አለባቸው ብዬ ነው የማምነው። እና ለሰላም ሁላችንም በትጥቅ ትግል በለው በሰላማዊ ትግል በለው የምንታገል ኃይሎች ሁሉ፣ ሚዲያ፣ አክቲቪስት፣ ሁላችንም ሰላም ቀዳሚ አጀንዳችን ነው። ለምን? ሰላም የህዝባችን ቁጥር አንድ አጀንዳ ነው። አሁን የዕለት ተዕለት አንድ፣ ሁለተኛ በፖለቲካ፣ በማህበራዊ፣ በኢኮኖሚ ጉዳዮች ያሉን ቅራኔዎች ሁሉ እንዲፈቱ የመጀመሪያው ቅድመ ሁኔታ፣ ምትክ የሌለው ቅድመ ሁኔታ ሰላም ነው። የሰላምን አጀንዳ የሚገፋ ኃይል ለራሱ ለህዝብም ለሀገርም ይሆናል ብዬ አላምንም። የትም ይደርሳልም ብዬ አላምንም። እና ኤርሚያስ በበቂ ሁኔታ ገልጬዋለሁ ማለት ነው። በዚህ ረገድ ያለው ችግር የመንግስት ብቻ ነው እያልኩ አይደለም። መንግስት ግን ዋናው ነው። ምክንያቱም እነዚህን ችግሮች በሰላምና በድርድር ለመፍታት ትልቅ ተነሳሽነት ማሳየት ያለበት መንግስት ነው። ለምን? ችግሮቹን በመፍጠር ረገድ ትልቁን ሚና የተጫወተው መንግስት ነው። መንግስት ችግሮችን በጠረጴዛ ዙሪያ በውይይት በድርድር የመፍታት ባህሪ ቢኖረው ኖሮ ይሄ ሁሉ ታጣቂ በሀገሪቱ አይፈላም ነበር። መንግስት ግን ጉልበተኛ መንግስት ነው የሆነው። ምን ታመጣላችሁ? አሳያችኋለሁ፣ አንበረክካችኋለሁ፣ አጠፋችኋለሁ በሚል ቅኝት ነው መቀጠልን የመረጠው። ስለ ሰላም ሲያወራም እያስመሰለ ነው። እርዳታ ለማግኘት ሲፈልግ፣ ብድር ለማግኘት ሲፈልግ ነው ያን አጀንዳ የሚያነሳው። መነገጃ ነው ያደረገ። በውስጡ ከልቡ ግን አላመነበትም። ከልቡ ቢያምንበት ህዝብም ይደግፈዋል። ተቀናቃኝ ኃይሎች፣ ታጣቂ ኃይሎች አንደራደርም ሲሉ ህዝባዊ ጫና ይመጣባቸዋል። እንዴ መንግስት ከልቡ ይሄን ካለ ለምንድን ነው የማትደራደሩት ይላቸዋል። አሁን ግን ህዝቡ ራሱ መንግስት ከልቡ እንዳልሆነ ስለሚያውቅ በታጣቂ ኃይሎቹ ላይ የሰላም አጀንዳን እንዲቀበሉ ተጽዕኖ እያሳደረ አይደለም። ለምን? የታይታ እንደሆነ ያውቃል። እና ትልቁ ኃላፊነት ያለው መንግስት ነው። ግን የመንግስት ነው ኃላፊነቱ ብለው የሰላምን አጀንዳ ማራከስ፣ ማንቋሸሽ፣ አልወያይም፣ አልደራደርም፣ ይሄ ተገቢ አይደለም። ከማንም በላይ ራስን ይጎዳል፣ ህዝብና ሀገርን ይጎዳል የሚል እምነት ነው ያለኝ። I think ሁሉም ነገሮች ተዳሰዋል። ልናቆመው ይገባል። ከዚህ በላይ ባንሄድበት ረጅም ጊዜ ይሄድን መሰለኝ። እንደዛ ከሆነ ምናልባት የአንድ ደቂቃ መዝጊያ ይኖረኛል በዚህ ከተማመን።
መልካም፣ ጥሩ ቀጥል።
Well፣ ከልብ ነው በእውነት የማመሰግነው። ቅድም አንድ ሁለት ተሳታፊዎች እንዳሉት really እዚህ አሁን screen ላይ የምትታዩትም ሰዎች፣ በአጠቃላይ በዛሬው የጋዜጣዊ መግለጫ ተሳትፎ ያደረጋችሁት የሚዲያ ሰዎች ብዙ ጊዜ የእርስ በርስ አለመግባባት መቃረንም ሁሉ ውስጥ የገባችሁ ሰዎች ናችሁ እና እውነቱን ለመናገር አንድ ዕጣ ፈንታ ነው ያለን። Really ከሚያለያየን ይልቅ የሚያግባባን ነገር ነው የሚበዛው እና እውነቱን ለመናገር ለህዝባችን ለሀገራችን አስተዋጽኦአችንን ለማሳደግ ከፈለግን ተባብሮ መስራት ተገቢ ይመስለኛል እና ይሄን እንዲህ አይነቱን መድረክ በጋራ የመፍጠር በጋራ የመጠቀም ባህልና ልምድ ብታሳድጉት ደስ ይለኛል በእውነት። እና ደስ ነው ያለኝ ዛሬ ብዙዎቻችሁን በዚህ በአንድ መድረክ ላይ በማየቴ እና ይሄን ወደ አገር ደረጃ ልናሳድገው በሁሉም issue ዎች ላይ እየተገናኘን የመነጋገር የመተባበር ሁኔታ እኛ ሚዲያ ላይ ያለን ሰዎች አርአያ ከሆን ህዝቡ ይከተላል። እውነቱን ለመናገር እዛ ጽሁፌ ላይ እንዳቀረ መጥፎም ነገር ጥሩም ነገር እንደ ኮሌራ ተዛማጅ ነው። ጥሩም ስንሰራ ህዝብ ይቀበላል። ግን መጥፎም ከሆነ የምናራምደው በህዝቡ ላይ ተጽዕኖ ያሳድራል። ቀላል ነገር አይደለም እና really የሚዲያ ሰዎች በእጃችሁ የያዛችሁት መሳሪያ በጣም በጣም ትልቅ መሳሪያ ነው፣ ጉልበታም መሳሪያ ነው እና በኃላፊነት ስሜት ልትጠቀሙበት ይገባል እና እርስ በርሳችሁ መተባበር ብታሳዩ፣ የህዝቡን ጥቅም ፍላጎት ማስቀደም ብትችሉ እና አርአያ ሆናችሁ ብትሰሩ እኔ በጣም ዛሬ ያየሁት ነገር ስላስደሰተኝ ነው በእውነት። አንደኛ በመድረኩ ስለተገኛችሁ አክብራችሁ ከልብ ነው የማመሰግነው እና እሱ በጣም ደስ ብሎኛል። ሌላው ይሄ ግንኙነት እንደው ቢቀጥል ደስ ይለኛል እና አንዳንዶቻችሁ ተነሳሽነት ወይም ኃላፊነት ወስዳችሁ እንዲህ አይነቱን መድረክ ብትቀጥሉበት ጥሩ ነው የምለው። እንግዲህ ከዛ ውጭ ያው በቅርብ ጊዜ ወደ ሀገሬ እመለሳለሁ። ያው ቅድም እንዳልኩት በእርግጠኝነት ሊሆን የሚችለውን ነገር አላውቅም። እኔ ወደ ሀገሬ የሚሄደው ሰላማዊ ትግል፣ ህጋዊ ትግል ለማድረግ ነው፣ ለሌላ ነገር አይደለም። እና መንግስትም እኔን መፍራት አለበት ብዬ አላምንም። እርግጥ ነው ሰላማዊ ትግልን ይፈራል፣ ግን አያዋጣም። እኔ ጠመንጃ የታጠቀን አምባገነን መንግስት ሳልፈራ ነው ወደ ሀገር የሚሄደው። እኔን ብዕርና ወረቀት የያዝኩትን ሰው መንግስት መፍራት አለበት ብዬ አላምንም። የሚፈራው ግን ያለ ምክንያት አይደለም። ቅድም የተናገርኩት ነገር ስላለ ሰላማዊ ትግል ምን ያህል ጠንካራ አዋጪ፣ ለአምባገነኖች አደገኛ የሆነ ስልት እንደሆነ ስለሚረዳ ይህን ስልት በመፍራት የትም መድረስ አይቻልም እና መንግስት ነገሮችን ሆደ ሰፊ ሆኖ ማየት ቢችል ጥሩ ነው። አሁን በተያዘው መንገድ የትም መድረስ አይቻልም። የኔ ዕጣ ፈንታ ምንም ይሁን ምን ማለት ነው እና አገር ቤት ከሄድኩ በኋላ ያው እስር ቤት ካልገባሁ ግንኙነታችን ይቀጥላል ብዬ አምናለሁ። እኔ እስር ቤትም ከገባሁ ያው የመናገር ተሳትፎ የማድረግ እድሌ ይገደባል ማለት ነው። ግን ትግሉ መቆም አለበት ብዬ አላምንም። ሌሎች ኃይሎችም ይሄን መንገድ ተከትለው ይሄን የሰላማዊ ትግል አጠናክሮ መቀጠል አለባቸው የሚል እምነት ነው ያለኝ እና እስካሁን ላደረጋችሁት ትብብር በጣም ትልቅ ምስጋና ነው ያለኝ፣ ትልቅ አድናቆት ነው ያለኝ። እዚህ ውጭ ሀገር ሆኜ ከ36 ከ37 በላይ መጣጥፎችን ጽፌያለሁ። እነዚህ መጣጥፎች ለህዝብ እንዲደርስ እናንተ ያበረከታችሁት አስተዋጽኦ በጣም በጣም ሰፊ ነው። በእውነት ቀላል አይደለም እና ባለውለታ ናችሁ ለእኔ ማለቴ ነው። ስለዚህ ወደፊትም ይሄ ግንኙነታችን እንደሚቀጥል ተስፋ አደርጋለሁ። አደጋው መኖሩ እንደተጠበቀ ሆኖ ከዛ ውጭ እንግዲህ ሰላም ያገናኘን ነው ለማለት የምፈልገው። እግዚአብሔር ይስጥልኝ እና በቴክኒክ የረዳችሁን እነ ካሳ እነ ዜና ሪዮት ሚዲያም በዚህ ረገድ ትልቅ ሚና ነው የተጫወታችሁት እና ከልብ ነው በእውነት የማመሰግነው። ከሁሉም በላይ ደግሞ ለረጅም ሰዓት ያካሄድነውን ይህን ጋዜጣዊ መግለጫ የተከታተለው ህዝብ ከልብ አመሰግናለሁ። በእውነት አክባሪ ይስጥልኝ ለማለት እወዳለሁ። ሰላም ሁኑ።